ራሱን ያልሰራ ሰው ሌሎችን ሊሰራ አይችልም። ራሱን ያላበቃ ሰው ሌሎችን ሊያበቃ አይችልም። ራሱ መንገዱ ያልታየው ሰው ለሌሎች መንገድ ሊጠቁም አይችልም። ብዙዎቻችን እኛ ያላመንባቸውን ጉዳዮች ሰዎችን በመንገር፣ ሰዎችን በማሳመን ራሳችንን ለማሳመን ጥረት እናደርጋለን። ማድረግ የምንፈልገው ነገር አለ፣ መጀመር የምንፈልገው ነገር አለ፣ መሆን የምንፈልገው ነገር አለ፣ ግን እርግጠኞች አይደለን። Smart ስልኮችን ይዘን አሁን የተሳነን እኛ smart መሆን። Day one እና one day የሚባል አባባል አለ። በቃ one day ሁሉ ነገር ሲስተካከል እጀምረዋለሁ የምትል ከሆነ መቼም አትጀምረው። ግን ዛሬ ባለህ resource፣ ባለህ አቅም፣ ባለህ መረዳት፣ ባለህ እውቀት ትጀምረዋለህ። ፈተና መምጣቱ አይቀርም። ለሱ የምትዘጋጅበት ልክ ነው ፈተናው አንተን እንዲሰብርህም እንዲሰራህም የምታደርገው። ቢዝነስ መጀመር የሚፈልጉ ሰዎች በብዛት እኔ ጋር ሲመጡ የምነግራቸው ነገር ቢዝነስ ከሚሰሩ ሰዎች ጋር ዋሉ።
አንድ ሰው ራሱን ለመምራት፣ character ኡን build ለማድረግ የሚያስደነግጥ ቃል ተናገር ብትባል ምን ልትለው ትችላለህ? ሳም፣
ወይ።
ስለ self leadership እናውራ ስትለኝ ብዙ ነገሮችን እያየሁ ምናምን ነበር እና ምን ማለት ነው self leadership የሚለውን ነገር check ማድረግ ጀመርኩኝና አንድ ነገር ላይ ምን አገኘው፣ ራስን መምራት ወይንም self leadership ማለት ማንነትን መረዳት፣ ራስህን ወደምትፈልገው ማንነት የመምራት ልምምድ ነው ይላል። ምን ታስባለህ?
እውነት እኮ ነው። እስኪ እንደው አብርሽ ዝም ብለህ እኮ ብትመለከተው ብዙዎቻችን ቤተሰብ ለማስተዳደር፣ ድርጅት ለማስተዳደር፣ አገርም ለመምራት፣ ሌሎችን ለመምራት ከመጣደፋችን በፊት ቆም ብለን ራሳችንን ወደምንፈልገው ቦታ፣ ወደምንፈልገው ማንነት፣ ወደምናስበው፣ ወዳቀድነው ቦታ መምራት እንዳለብን እንዘነጋዋለን። አንዳንድ ጊዜ ተደናግሮ መደናገርም ውስጥ የምንገባው ራሳችንን መምራት ያልቻልን ሰዎች ሌሎችን ለመምራት ስለምንጣደፍ ነው። ሲጀመር ነገር መሪነት የሚለው ቃል ራሱ፣ leadership የሚለውን ቃል ራሱ ስናስበው መሪነት ሌሎችን የምትመራበት ሳይሆን ራስህን የምትመራበት ነው። ነገር ግን ራስህን በመምራት ውስጥ ሌሎችን influence የምታደርግበት concept ነው አይደለም? So ራስህን መምራት ሲባል ደግሞ ራስህን ማብቃት፣ ራስህን መስራት እንዳለብህ ሁሉ የምትሄድበትን፣ የምትደርስበትን፣ የምትሆነውንም ደግሞ ማወቅ መገንዘብን ይፈልጋል። በዛ ውስጥ ደግሞ መንገዱን እንዴት እንደምትጓዘው፣ በመንገዱ ውስጥ ምን አይነት ስትራቴጂዎችን እንደምትከተል፣ ምን አይነት የጉዞ ስልትና የጉዞ ቴክኒኮችን እንደሚኖሩ መረዳት፣ ማወቅ፣ መገንዘብን የሚፈልግ ጉዳይ ስለሆነ ነው። አየህ፣ ራሳችንን መምራት፣ self leadership፣ ራስን መምራት ስንል ብዙዎቻችን እንደው በቃ በትህትና ምለው ብዙዎቻችን ለሌሎች የምንጠቁማቸውን ጣቶቻችንን ቆም ብለን ራሳችንን ብንጠቁም፣ ራሳችንን ብንፈትሽ፣ ራሳችንን ብንመረምር በጣም ብዙን ክፍተት እኮ የምናገኘው እኛ ጋር ነው። ራስን መምራት ማለት መለስ ብሎ ራስን መመልከት፣ ራስን መገንዘብ፣ ከዛ ደግሞ በተገነዘብነው፣ በተረዳነው፣ ባየነው ልክ ደግሞ ራስን መስራት ነው። ራሱን ያልሰራ ሰው ሌሎችን ሊሰራ አይችልም። ራሱን ያላበቃ ሰው ሌሎችን ሊያበቃ አይችልም። ራሱ መንገዱ ያልታየው ሰው ለሌሎች መንገድ ሊጠቁም አይችልም። ለሌሎች ፋና ወጊ ሆኖ በዚህ ሂዱ በዚያ ሂዱ ሊል፣ ሊያዝ፣ ሊመራቸው አይችልም። ስለዚህ self leadership ወይም ደግሞ ራስን መምራት የሚለውን ሀሳብ ስናመጣው የመጀመሪያው ነገር መሆን ያለበት ራስን መመልከት፣ ክፍተትን መመልከት። ይሄ በእነዚህ ያልሉ አይኖቻችን ወደ ውጭ እያማተርን ይሄ ዓለም ላይ፣ ገሃዱ ዓለም ላይ ያለውን ነገር እንዲሆነ እንዲያሆነ እያልን አቃቂር ከማውጣታችን በፊት ቆም ብለን መለስ ብለን በአይነ ልቦና ራሳችንን መመልከት፣ መመዘን፣ ያለንበትን ነባራዊ ሁኔታችንን መገንዘብ፣ በአይነ ህሊናችን ደግሞ እውነታችንን መመዘን መቻል። ከዛስ የት መድረስ እፈልጋለሁ፣ ምንድነው እቅዴ፣ ምንድነው ዓላማዬ የሚለውን ነገር ደግሞ በጉልህ በደንብ በሚታወቅ ግልጽ በሆነ መንገድ ደግሞ ማስቀመጥ፣ መንገዱንም ደግሞ መጀመር፣ መጓዝ፣ መሻሻል መቻል። ይሄንን እስካላደረግን ድረስ እንደውም አሁን የተለያዩ መጽሐፎች ላይ ብትመለከት leadership የሚለውን እንግዲህ በዓለማችን ጉምቱ የሚባለው የ leadership expert የሚባለው ጆን ማክስዌል leader ማለት ይላል መንገዱን ያወቀ፣ መንገዱን የሄደ፣ በመንገዱ ደግሞ ሌሎች እንዲሄዱ የጠቆመ ነው ይላል። አየህ፣ መንገዱን ማወቅ፣ መንገዱን ደግሞ መሄድ፣ ከዛ በኋላ ነው ለሌሎች መንገዱን የምትጠቁመው። አሁን አብዝተን አብዛኞቻችን የምንዘነጋውና የምንሳሳተው መንገዱን ማወቅና መጠቆም መሪነት ይመስለናል። No፣ መሪነት ማለት መንገዱን መሄድ ያስፈልገዋል። መንገዱን መሄድ ማለት ደግሞ ራስን መምራት ማለት ነው። አየህ፣ እኔ ለሌሎች እንዲለወጡበት፣ እንዲሻሻሉበት፣ እንዲቀየሩበት፣ የህይወታቸው መድህን እንዲሆናቸው ያሰብኳቸውን የትኞቹንም ሀሳቦቼን ቢሆን መጀመሪያ እኔን ሊቀይሩኝ የኔ የህይወት መድህን ሊሆኑ ይገባሉ። የኔ ህይወት መድህን ሳይሆኑ፣ እኔን ሳይቀይሩኝ፣ እኔን ሳይለውጡኝ እንደምንስ አብርሽ አንተን እንዲቀይርህ ልመክርህ እችላለሁ፣ ላስተምርህ እችላለሁ፣ አደለ? ልጠቁምህ እችላለሁ። ራስን መምራትም የሚመጣው እዛ ጋ ነው። አንድ ሰው መሪ መሆን የፈለገ ሰው፣ ለሌሎች በቃ ፋና ወጊ ነኝ፣ የሌሎች ተጽዕኖ አሳድራለሁ ብሎ የሚያስብ ሰው መጀመሪያ ተጽዕኖ ሊያሳድር የሚገባው ራሱ ላይ ነው። Self leadership፣ ራስን መምራት የሚለውም ሀሳብ የሚመጣው ራስ ላይ ተጽዕኖ በማድረግ ነው። በተለያዩ ምክንያቶች ራሳችንን ተጽዕኖ እናደርጋለን አይደለም? የተለያዩ ተጽዕኖዎች ይኖሩብናል። ግን በፈለግነው ልክ፣ ባቀድነው ልክ፣ በተገነዘብነው ልክ፣ ባለን መረዳት ልክ፣ በእውቀታችን ልክ መሻሻልን ተጽዕኗችን ማድረግ ከቻልን ያኔ self leadership ውስጥ ነን፣ ራሳችንን እየመራን ነው እንላለን። ቅድም ያልኩህን ነገር አሁን በደንብ ማስተካከል እንችል ይመስለኛል። መለስ ብለን ብንመለከት ራሳቸውን መምራት የተሳናቸው፣ ራሳቸውን በቅጡ መምራት እንኳን ያልቻሉ ብዙ የቢዝነስ መሪዎች፣ ብዙ የቤተሰብ አስተዳዳሪዎች፣ ብዙ የአገር መሪዎችን አይተናል፣ ታዝበናል። ራስን መምራት ያልቻለ ሰው ሌሎችን የመምራት አቅም አይኖረውም። ሊመራ ይችላል፣ ሊከተሉት ይችላሉ። ግን ወይ ተደናግሮ ያደናግራቸዋል፣ አሊያም ደግሞ ወደ ጥፋት ይመራቸዋል። ወደ መልካምነቱ፣ ወደ ከፍታው፣ ወደ ስኬቱ መምራት የምንፈልግ ከሆነ መጀመሪያ ልንመራው የሚገባው ራሳችንን ነው። ያኔ ራሳችንን ከመራን ከዛ በኋላ ሌላው ሰው በእኛ፣ እንዴት ነው፣ ፀሐይ ለራሷ ብርሃን ስለሆነች ነው ከእሷ የተረፈውን እኛ ብርሃን የሚሆንልን። ጨረቃ እኮ የፀሐይን ብርሃን ስለምትቀበል ነው በቀን የማትወጣው አይደለ? አየህ፣ ለራስህ መጀመሪያ ያልተጠቀምክበትን፣ ራስህ ላይ ያልሆንከውን ነገር ለሌሎች የምትሰጥ ከሆነ ልክ እንደ ጨረቃ ነው የምትሆነው። ምናልባት የሆነ ሰዓት ፈክተህ ሙሉ ሁነህ ታይተህ ሰዎች ሊደሰቱብህ ሊማለሉ ይችላሉ፣ ግን ዘለቄታ የለውም። እንደ ፀሐይዋ ሁሌም በወጣህ ቁጥር፣ በምስራቁ ብቅ ባልክ ቁጥር በቃ ሞገስህና ፍካትህ የሚኖረው አንተ ራስህን ስትመራ ነው፣ ራስህ ላይ ስትኖር ነው፣ ራስህ ላይ ስትሰራ ነው። ለዛ ነው self leadership በጣም ወሳኝ ነው። ራስን መምራት ያስፈልጋል። ከሁሉ ነገር በፊት ቆም ብለን ራሳችንን መምራት ያስፈልገናል የሚባለው። ራሱን የመራ ሰው ብርሃን መሆን ይችላል። ብርሃን የሆነ ሰው ደግሞ ለሌሎች መብራት ይችላል ማለት ነው። መጀመሪያ ግን ለራሱ ያደረገውን ነው። ተመልከት፣ ይሄ ብርጭቆ እኮ መጀመሪያ እሱ የጠጣውን ውሃ ነው እኔና አንተ የምንጠጣው። እንዴት ይሄ ብርጭቆ ሳይረጥብ የኔና ያንተ ጉሮሮ ውሃ ይረጥባል? አይደለም? አይሆንም። ልክ እንደዛ ሁሉ የትኛዎቹም እውቀቶች፣ የትኛዎቹም አስተሳሰቦች፣ የትኞቹም ልማዶች ቢሆኑ ለሌሎች አሳልፈን ልንሰጣቸው ስናስብ መጀመሪያ እኛ እውቀቶቹን ልናውቃቸው አይደለ? ሀሳቦቹን ልንረዳቸው፣ ልንገነዘባቸው፣ በተግባርም ልንሞክራቸው፣ በተግባርም የህይወታችን አካል ልናደርጋቸው፣ የትኞቹም ትምህርቶች እኛ መጀመሪያ ልንማራቸው ይገባል። አለበለዚያ የገደል ማሚቱ ነው የምንሆነው።
ምናልባት አሁን አንድ ሰው ራሱን ለመምራት ሲጀምር ወይንም አንድን ድርጅት ለመምራት ሲሞክር መጀመሪያ ድርጅቱን ከመምራቱ በፊት ድርጅቱ ማን ነው የሚለው ማወቅ አለበት። ልክ እንደዛ አንድ ሰውም ራሱን ከመምራቱ በፊት ራሱን ማወቅ አለበት። So እንዴት አድርገን ነው ራሳችንን ማወቅ የምንችለው? ማንን እኛ?
እንግዲህ የሆነ ዘመን ላይ እኔ ማን ነኝ ብሎ መጠየቅና የኦሾ መጽሐፍን ማንበብ እንከለከል ነበር በወጣትነታችን አይደለም። ብዙዎቻችን ዓለምን ጠንቅቀን ለማወቅ አደለ፣ outside world ኡን ጠንቅቀን ለማወቅ ምንም በቃ የሚሳንን ነገር የለም አደለ።
ብዙ ሰው ስለ ሌሎች እንደሚያውቀው ልክ ስለ ራሱ አያውቅም። ስለሆኑ ኳስ ተጫዋቾች፣ ስለሆኑ የፊልም አክተሮች፣ ስለሆኑ ፖለቲከኞች የሚያውቀውን ያህል ስለ ራሱ ያን ያህል የጠለቀ እውቀት የለውም። እኔ ማን ነኝ የሚለውን ጥያቄ ወይም ደግሞ ራሴን እንዴት ልወቀው የሚለው ጥያቄ መምጣት ያለበት ከሁለት angle ነው ብዬ አስባለሁ። አንደኛው ከራስ ጋር ስብሰባ ከማድረግ፣ ራስ ጋር ምክክር ከማድረግ፣ ከራስ ጋር ንግግር ከማድረግ አንደኛው ነው። ሁለተኛው ደግሞ ግለ ግምገማ ከማድረግ ነው። አሁን
ምንድነው ልዩነታቸው?
ግለ ግምገማ የሚለውን እንመልከት። ተመልከት።
ቆይ፣ ግለ ግምገማና
ራስ ጋር ንግግር ማድረግ። ራስ ጋር ንግግር ማድረግ ማለት ሀሳቦችህ ናቸው። ወደፊት የምታቅዳቸው፣ የምታስባቸው፣ እንዲሆኑልህ የምትፈልጋቸው፣ እንድትሆናቸው የምትፈልጋቸውን ነገሮች ከሌሎች ጋር ከመማከር በፊት መጀመሪያ ከራስ ጋር መማከር ያስፈልጋል። ራስህን ማሳመን ያስፈልጋል። ብዙዎቻችን እኛ ያላመንባቸውን ጉዳዮች ሰዎችን በመንገር፣ ሰዎችን በማሳመን ራሳችንን ለማሳመን ጥረት እናደርጋለን። አይደለም? እርግጠኞች እኮ አይደለንም። ማድረግ የምንፈልገው ነገር አለ፣ መጀመር የምንፈልገው ነገር አለ፣ መሆን የምንፈልገው ነገር አለ። ግን እርግጠኞች አይደለንም። እርግጠኞች ስላልሆንን ምንድን ነው የምንፈልገው? Conformity እንፈልጋለን። ሌላ ሰው እንዲያረጋግጥልን። አዎ ጥሩ ነው፣ ቀጥልበት፣ በርታ፣ ጥሩ ሀሳብ ላይ ነው ያለኸው፣ ጥሩ መስመር ላይ ያለኸው እንዲለን ሰው እንፈልጋለን። የሰው ጭብጫቦ እንፈልጋለን። የሰው ሙገሳ እንፈልጋለን። የሰው አድናቆት እንፈልጋለን። ችግር አለው እያልኩ አይደለም። ግን መጀመሪያ መምጣት ያለበት ከራስ ነው። እኔ መጀመሪያ ራሴን ላሳምነው ይገባል። አይደለም? እኔ መጀመሪያ ራሴ ልቀበለው ይገባል። እኔ የተቀበልኩት ሀሳብ፣ እኔ የገዛሁት ሀሳብ ነው ከዛ በኋላ ለሌላው የሚተርፈው ብዬ የማስበው። So ከራስ ጋር ንግግር ሲባል እቅዶቻችንን፣ ዓላማዎቻችንን፣ ራዕዮቻችንን፣ ሀሳቦቻችንን በደንብ ከራሳችን ጋር መማከር ያስፈልጋል።
ከራስ ጋር የተማከርክበት ጊዜ ነበር?
ብዙ ጊዜ ሁሌም ቢሆን ራሴ ጋር እማከራለሁ። ለምን መሰለህ? ራስ ጋር አሁን አንዳንዴ ራስ ጋር መማከርን ብዙ ሰው እንደ እብደት ነው የሚቆጥረው፣ አይደለም? No፣ ራስ ጋር ካልተማከርክ እንዴት እንዲህ ይሆናል? ማለት of course የሌሎች አስተምህሮት ያስፈልጋል፣ የሌሎች ምክር ያስፈልጋል፣ የሌሎች ተግሳጽና ግሰጻ ያስፈልገናል። አያስፈልግም እያልኩ አይደለም። ነገር ግን ደግሞ አንዳንድ ጊዜ ከራሳችን ጋር ደግሞ መማከርም አለብን። አየህ፣ ከራስህ ጋር ያልተማከርከውን እንደመጣልህ ሀሳቡን ይዘኸው አትሄድም። ቁጭ ብለህ ማብሰልሰል ይፈልጋል። በጥሞና፣ ባርምሞ፣ በመብሰልሰል፣ በማስተዋል ነገሩን መጀመሪያ መመዘን ያስፈልግሃል። ራስ ጋር ንግግር የሚያስፈልገው ለዛ ነው። በተለይ ደግሞ ይህንን ነገር በጽሁፍ ብናደርገው፣ በጽሁፍ ማሰብ፣ የሚመጡልን ሀሳቦች እንግዲህ በቀን ከ65,000 በላይ የሚሆኑ ሀሳቦች ይመጣሉ። የትኞቹን እንይዛቸዋለን? የትኞቹን እናስቀራቸዋለን? የማናስቀራቸው ለምንድን ነው? ምክንያቱም በአስተውሎት ልክ it's like አሳ እንደማጥመድ ነው። ከብዙዎቹ አሳዎች ውስጥ አንዷን ወርውረህ መያዝ ማለት ነው። ልክ ከ65 ሺሁንም ሀሳብ አስታውሰው አይደለም አደለ? አንዷን ግን ጠቃሚዋን ሀሳብ ይዘህ ማጎልበት፣ ማብቃት፣ ማስፋት አይደለም ማጠንከር ይፈልጋል። ያንን የምታደርገው ደግሞ አንተ ነህ መጀመሪያ። ከዛ ነው ድጋፍ ስትፈልግ የሌሎችን ድጋፍ የምትፈልገው። የመጣልህን ሀሳብ ሁሉ ይዘህ እየሮጥክ የምትሄድ ከሆነ አይሆንም። ለዛ ነው ከራስ ጋር ምክክር ያስፈልጋል የሚባለው። ይሄ ነገር ደግሞ እንዳይረሳ፣ በቃል ያለ ይረሳል፣ በጽሁፍ ያለ ይታወሳል ይላል የሀገሬ ሰውና እንዳይረሳ ደግሞ በተቻለ መጠን በጽሁፍ ቢሆን። የሆኑ ሀሳቦች ይመጡልሃል። ዓለምን የሚቀይር ሀሳብ ይመጣልሃል አደለ? ለትውልድ የሚተርፍ፣ ቤተሰብህን በቃ አሁን ካሉበት ኑሮ የተሻለ የሚያደርግ፣ አንተን ወደ ላይ የሚያስመነድግህ የሆነ ሀሳብ ይመጣልሃል። ያ ሀሳብ ግን ትረሳዋለህ። ለምን? አንደኛ ምን ይፈልጋል? መብሰልሰል ይፈልጋል። በደንብ ማብሰል ይፈልጋል። በደንብ በቃ በደንብ እንደ ወጥ፣ እንደ ምግብ እንደምንሰራው በደንብ አድርገህ mix ማድረግ ይፈልጋል። ከተለያየ perspective በደንብ ማየት ይፈልጋል። ይህንን ደግሞ ስታደርግ እንዳትረሳውና እንዳትዘነጋው ደግሞ ብትጽፈው፣ ብትዘረዝረው፣ ወደ ወረቀት ብትቀይረው፣ የግድ ወረቀት መሆን የለበትም። አሁን ስልካችን እኮ smart ነው አደለ? Smart ስልኮችን ይዘን አሁን የተሳነን እኛ smart መሆን ነው አደለ? Smart የሆነ ነገር ይዘህ smartly መጠቀም ካልቻልክ smart አልሆንም አደለ? Smart ስልኮች አሉን ጥሎብን ግን እኛ smart አልሆንም። ስልኮቹን ከፎቶ ከመነሳትና ከመደወል ባለፈ እየተጠቀምንባቸው ስላልሆነ እዛ ጋር ልንጽፈው እንችላለን። በ voice record ልናደርገው እንችላለን። ከዛ ያንን ሀሳብ በደንብ ማብሰልሰል። አሁን እኮ ሽሮ ወጥ ሲሰራ ሽሮ ፈሰስም አለ፣ ደግሞ ትክትክ ብላ ደግሞ ተጋቢኖ ስትሆን የቱ ነው የሚጣፍጠው? ብዙ የቱ ጋር ነው የሚሄደው አይደለ? ምን ጊዜ ፈጅተህ በደንብ ስታበስለው፣ በደንብ ሲዋሃድ፣ ይሄንን ስታደርግ ነው በደንብ በቃ የበሰለ ነገር የምታመጣው። እንዲበስል መቆየት አለበት። በደንብ ማብሰል ይፈልጋል። በደንብ ያንን ማድረግ ነው ራስ ጋር ስብሰባ የምንለው። በደንብ በቃ ራስ ጋር መማከር፣ ቁጭ ማለት፣ ለብቻ ጊዜ። ብዙ ሰው ይሄንን የብቻ ጊዜውን ግርግር ውስጥ ያጠፈዋል አይደለም? ብዙዎቻችን በሆይ ሆይታ፣ በዓለም ሆይ ሆይታና ጩኸት ውስጥ የራስ ጊዜዎቻችንን እናጣቸዋለን አይደለም? ቆም ማለት፣ ከዚህ ከዓለም ግርግሩ ሰከን ማለት፣ የብቻ ጊዜ፣ የጥሞና ጊዜ፣ ይሄ me time የምትለው ጊዜ መፍጠር። ያ ማለት አእምሮን መሳት ወይም ማለት አይደለም፣ እንደውም አስተዋይነት ነው። እድሜ እየጨመረ ሲመጣ፣ ከፍ እያለን ስንመጣ፣ እንደውም እኮ አንደኛው የሚሰጠን ጸጋ ያ ነው አይደለ? ግርግሩን ተወት እያደረግነው፣ ሰከን እያልን፣ እየተረጋጋን፣ ሀሳቡን በደንብ እያብሰለሰልነው፣ ከግራ ከቀኝ ከተለያየ perspective ከተለያየ እይታ ነገሩን ማየት ይፈልጋል። ይሄ ከራስ ጋር ንግግር ነው። ግን ደግሞ ይሄ ብቻ አይደለም። ግለ ግምገማ ደግሞ ያስፈልጋል። ግለ ግምገማ ደግሞ የመጣህበትን መንገድ ነው፣ የትላንቱን ነው። ከራስ ጋር ንግግሩ ስለ ነገው ነው።
እንዴት የሚለውን ነው የሚመለስ።
እንዴት ነው እንዴት መጣሁን ደግሞ መገምገም ያስፈልጋል። ካልገመገምከው ክፍተትህን አታውቀውም። አሁን ተመልከት፣ በልጅነታችን ቤት ሁነን ወላጆቻችን ገምግመውናል በተለያየ መስፈርት። ትምህርት ቤት መምህራኖቻችን ቀይ እስክሪብቶ ይዘው ገምግመውናል። ያው እንደው የፍቅርም የትዳርም አጋር ስንፈልግ ተገምግመን ነው አደለ? ስራ ልንቀጠር ስንል አለቆቻችን ገምግመውናል። በስራ ቦታ ህይወታችንም እንገመገማለን። አንዳንዴ ደግሞ ቆም ብለን ራሳችንን መገምገም የለብንም ወይ? ሌላው እንዲገመግመን እንደፈቀድነው፣ ሌላው evaluate እንዲያደርገን እንደገመገምነው እንደፈቀድነው ሁሉ እኛ ደግሞ ራሳችንን ቆም ብለን መገምገም አለብን እኮ አደለ? አመጣጤ እንዴት ነው? በሀሳቤ ያሰብኳቸውን ነገሮች በተግባሬ እየፈጸምኳቸው እያከናወንኳቸው ነው ወይ የመጣሁት? አፈጻጸሜ እንዴት ነው? የትላንት ውሎዬ እንዴት ነው? የዛሬ ዓመት ያሰብኩትን አከናወንኩትም ወይ? ምን ያህል percent ነው accomplishment ኤ የሚለውን ነገር ደግሞ መገምገም አለብን። አይ ይሄንን ካልገመገምከው progress ህን አትረዳውም። እንዴት ነው፣ ከፍ እያልኩ ነው ወይ እየመጣ ያለሁት ነው ወይስ የቁልቁሎት ጉዞ ነው ጉዞዬ? እንዳሰብኩት ነው እየሄድኩ ያለሁት ወይስ ባለህበት እርገጥ ነው? ምንም እንቅስቃሴ የለውም። በቃ እንትን አለው ግን ጉዞ የለውም። እንዴት ነው ያለሁበት የህይወት ነባራዊ ህይወት የሚለውን ነገር በደንብ መፈተሽ ያስፈልገናል። አሁን ከራሱ ጋር የተማከረ ሰው የወደፊቱን አቀደ። ግለ ግምገማ self evaluation ያደረገ ደግሞ ሰው የትላንቱን ገመገመ። የትላንት አመጣጥህን አይተህ የነገ የምትደርስበትን ካሰብክ ደግሞ አሁን ምን ማድረግ እንዳለብህ ትወስናለህ። በሁለቱ መሃል ደግሞ ውሳኔ ይዘሃል። ምንድን ነው የምትወስነው? አየህ፣ ራስን መምራት ማለት ትክክለኛውን ውሳኔ ለመወሰን ራስን influence ማድረግ ማለት ነው።
አንዳንድ ሰው ራሱን ሲገመግም ወደ ፍርድ ይሄዳል። ውሳኔ ሳይሆን ራስን እንዴት ነው ይፈርዳል ራሱ ላይ። እዚህ ጋርም እንድናወራ የምፈልገው ነገር ስልቶቹ ምንድን ናቸው? እንዴት አድርጎ ይገምግም አሁን አንድ ሰው? ምክንያቱም ግራ የገባው ሰው ሊኖር ይችላል። ወዴት መሄድ እንደሚፈልግ ግራ የገባው ሊኖር ይችላል። የሆነ ሰዓት እንደዛ የሆንኩበት ጊዜ ነበረ። ማለት ነገሮችን አስተካክዬ ጽፌ ምናምን ምናምን መሄድ ጀምሬያለሁ። ግን ደግሞ እንዴት ነው ትርጉም የምታጣባቸው ነገሮች አሉ። ወደ past ተመልሰህ ደግሞ ራስን ስትፈትሽ ያጠፋሃቸው ጥፋቶች ሊኖሩ ይችላሉ። Or ደግሞ ይህን እኮ ትክክል ነበርኩኝ እንደዚህ ማድረጌ ብለህ ደግሞ በራስ የምትኩራራበትም ነገር ሊኖር ይችላል። ወደኋላ ተመልሰህ ራስን ስታይ ማለት ነው። አንዳንዴ ስልቶቹን ባለማወቅ የምናጠፋቸው የምንስታቸው ነገሮች ይኖራሉ እና ምንድን ናቸው ስልቶቹ? እንዴት አድርገን ራሳችንን እንገምግም?
እንግዲህ ራስን መገምገም ሲባል merciful መሆን ይፈልጋል። ለራስ ይሄ ይቅር ባይነቱን መንፈግ አያስፈልግም። ንፉግነቱ መኖር የለበትም። ማለት ስላለፈ ትላንት ዛሬ ላይ ሆነህ ራስህን የሆነ የፍርድ ሸንጎ አስቀምጠህ ራስህ ላይ መፍረድ ማለት አንዳንዴ ሞኝነት ነው። ግን ምን ማድረግ አለብን? Lesson ነው የምንወስደው። ለራስ ይቅር እንላለን። የተፈጠሩትን ሁኔታዎች በተለየ angle፣ በተለየ እይታ ለማየት ነው እየሞከርን ያለ ነው። ለምሳሌ ትላንትና የነበሩ opportunity ዎችን፣ የነበሩ መልካም አጋጣሚዎችን ለምንድን ነው ያልተጠቀምኩባቸው? ከእውቀት ማነስ ነው? ትኩረት ከማነስ ነው? ጊዜ ካለመስጠት ነው? ካለመዘጋጀት ነው? ከየት ነው የሚለውን ነገር ለማግኘት ነው እኮ አሁን trace እያደረግን ነው፣ ዱካ እየፈለግን ነው። Okay፣ ከእውቀት ማነስ ከሆነ ዛሬ ላይ የምወስነው ምንድን ነው ማለት ነው? ነገ መሰል opportunity ዎች ቢመጡ እንዲይዛቸው እውቀት ላይ መስራት አለብኝ። ትኩረት ማነስ ከሆነ ትኩረቴን እንዴት ነው ወደ opportunity ዎቼ፣ ወደ መልካም አጋጣሚዎቼ ማድረግ ያለብኝ ወደፊት ብዬ እንድወስን ያደርገኛል፣ ትኩረቴ ላይ እንድሰራ። So ግለ ግምገማ የማደርገው ራሴን ልወቅስ ወይም ደግሞ ራሴን የሆነ down ስሜት ውስጥ ልከተው ሳይሆን ለነገው መልካም የሚመጡ አጋጣሚዎች እንዴት ልጠቀምባቸው የሚለውን እንዳውቅ ነው እንጂ እኮ የትላንት አልፏል፣ መልሰን አናገኘውም። Only thing ከትላንት የምናመጣው ትምህርቱን ብቻ ነው፣ አስተምህሮቱን ነው። ትላንት የትኛውም ከፍታና ዝቅታ ላይ ብንሆን የዛሬ ማንነታችንን የትላንትናውን፣ አንዳንድ ሰው አጋጥሞ አያውቅም? የትላንትናውን ህይወት ስቦ ዛሬውን የሚያጣ ሰው፣ በቃ ትላንት እንዲህ ነበር፣ ድሮ እንዲህ ነበር፣ በእኛ ጊዜ ቀረ፣ ትላንት እኔ እኮ እንዲህ ነበርኩኝ፣ እንዲህ ነበረኝ፣ እንዲህ አድርጌያለሁ፣ ያ አሁን ምንም አይጠቅምም።
እሺ፣ እንደዛ አደረጉኝሳ፣ እንደዚህ ያደረጉኝ፣ እንደዚህ በደሉኝ ሆንኩኝ ብቻ ሳይሆን
Mentality ነው። አሁን የ victim ም አሁን ምንድነው የ victim mindset ም ራሱን የቻለ ይሄ ምንድነው ውድቀትህን ላለማመን የምታደርገው ጥረት ነው።
አሁን አብዛኛው ሰው ጋር ስመለከት እንደዚህ አይነት ነገሮች አሉ። እሱ እኮ ነው፣ እሷ እኮ ነች፣ እንደዚህ ባያረገኝ ኖሮ፣ እንደዚህ ባትለኝ ኖሮ እንደዚህ አልሆንም ነበረ አይነት ነገሮች አሉ።
አዎ፣ ይሄ አሁን ምንድነው victim መሆን ማለት ነው። በህይወቴ ውስጥ ኃላፊነት አለመውሰድ ነው። By the way ትልቁ የግለ ግምገማ ትልቁ ነገር የሚመጣው ኃላፊነት ነው። ኃላፊነት ትወስዳለህ። የተፈጠሩት ትላንትና የተፈጠሩት የትኞቹም የህይወት ምስቅልቅሎች የተፈጠሩት በእኔ ምክንያት ነው። ሌላ ሰው involve ሊያደርግ ይችላል። አለቃ involve ሊያደርግ ይችላል። ቤተሰቦቼ involve ሊያደርጉ ይችላሉ። የፍቅር የትዳር አጋሪ involve ሊያደርግ ይችላል። የትኞቹም ነገሮች ግን እንዲፈጠሩ ምክንያት የሆንኩት እኔ ነኝ። የፍቅር የትዳር አጋሬን ስለፈቀድኩ ነው የተፈጠረው ነገር የተፈጠረው። ለምሳሌ አሁን አንዳንዴ ምን ይሆናል፣ high school ላይ በቃ ልቡን የሰበረችው የሆነች የፍቅር አጋሩ ልቡን የሰበረችው ልጅ ከዛ በኋላ ልክ ዛሬ አግኝተው ስትነግረው ኧረ እኔ ስለ ፍቅር ይልሃል። ለምን ስትለው አይ በቃ ብሎ የዓለም ላይ ያሉ ሴቶች ሁሉ ልቡን የሚሰብሩት አድርጎ ይደመድማል። ግን የዛን ጊዜ መለስ ብለህ ብታጠናው ልቡ እንዲሰበር ምክንያት የሆነው ምክንያቱ ምናልባት የእሷን እይታ ስላልተረዳ ይሆናል። በቃ የእሱ ፍላጎት ላይ ብቻ ስላተኮረ ይሆናል። ወዷታል፣ በቃ ስለወደድኳት ትውደደኝ ብሎ ስለደመደመ ይሆናል። አየህ፣ አንዳንድ ጊዜ ልባችን የሚሰበረው በጣም high የሆነ expectation ይኖረናል፣ ከፍ ብለናል ማለት ነው። ግን reality ው ታች ነው። ለመመለስ ስትል ትፈጠፈጣለህ። አዎ፣ በቃ ያለ ፓራሹት ትወድቃለህ አይደለ? ስለዚህ ብዙዎቹ ነገሮች ዓለም ላይ በጣም ብዙዎቹ የከፉትም የለሙትም ነገሮች፣ መልካሞቹም መልካም ያልሆኑትም ጉዳዮች በህይወታችን ውስጥ የሚፈጠሩት እኛ ስለፈቀድንላቸው ነው። በዚች ዓለም ላይ የትኛውም ነገር እኛ ሳንፈቅድለት የሆነ ነገር የለም። በእኛ ውስጥ የሆነው ነገር እኛ ለህይወት የምንሰጠው ነጸብራቅ ማነው? ግብረ መልስ አይደለም የህይወታችን ነጸብራቅ የሚሆነው። ስለዚህ የኔ ኃላፊነት ነው ማለት ነው። የሰጠሁት ግብረ መልስ ነው ልቤ እንዲሰበር ያደረገው፣ እንዳዝን ያደረገው፣ ተስፋ እንድቆርጥ ያደረገኝ፣ በዛው ልክ እንድደሰት ያደረገኝ፣ ተስፋ እንዲኖረኝ ያደረገኝ፣ መልካም የሆኑ ቃላቶችን ከአንደበቴ እንዲወጣ ያደርግ። አንዳንድ ሰው እኮ አያጋጥምህም? ስናደድ የማደርገውን አላቅም እና አናዶኝ ነው ይሄን ያደረግኩት። ያስኬዳል? አያስኬድም። በህግም አያስኬድም፣ በ logic ም አያስኬድም፣ በየትኛውም እምነትም አያስኬድም። ራስህን የመግዛት፣ የመቆጣጠር፣ ለራስህ ኃላፊነት የመውሰድ ኃላፊነቱ ያንተና ያንተ ነው። ስለዚህ ግለ ግምገማ ስናደርግ ኃላፊነት እንወስዳለን። የተፈጠረውን ነገር በኃላፊነት እንቀበላለን። ነገር ግን ከተፈጠረው ነገር ምን አይነት lesson እወስዳለሁ የሚል mindset ውስጥ ግን መሆን አለብን። ካልሆንን የ regret
Yeah፣ ወደ እሱም ልመጣልን።
አዎ፣ የቁጭት mindset ውስጥ እንገባና ያ ደግሞ ነገን እንዳንሰራ ያደርገናል።
እኔ ማልረባ ነኝ የሚል፣ እኔ አልሆንም፣ ለዚህ አልተፈጠርኩም፣ በቃ የኔ persona አይደለም ይሄ ነገር ወደሚል ማንነት ውስጥ እንመጣና ጭራሽ ከትላንቱ የባሰ እንደውም የጨለመ ነገር እንዲታየን ያደርገናል። አሁን ግን እያልን ያለነው ትምህርት ነው የምንወስደው። ለምሳሌ በዚህኛው መንገድ ስሄድ እንቅፋት ከመታኝ ቆም ብዬ የማስበው በዚህኛው መንገድ ስመጣ እንቅፋት የመታኝ መሬት መሬት መንገዴን እያየሁ ስላልሄድኩ ነው። ተመልሼ በዛ መንገድ ስመጣ እንቅፋቱ ይኖራል። እንቅፋቱ እኮ አይቀርም፣ በቃ ይኖራል። ነገር ግን መንገዴን በደንብ እያየሁ ትኩረት ሰጥቼ ስለምመጣ እንቅፋቱ ጋር ስደርስ ወይ መንገድ እቀይራለሁ ወይ ዘልዬው አልፋለሁ። አየህ፣ lesson ወሰድኩ ማለት ነው። ይሄንን ለማድረግ ግን ግለ ግምገማ ካላደረግኩኝ ተመልሼ ነገም ስመጣ እንቅፋቱ ይመታኛል። ለምን? ግለ ግምገማ አላደረግኩማ። አንድ ይሄ ነው። ሁለተኛ የምሄድበትን ማላቅ ከሆነ ዝም ብዬ ስለተጓዝኩኝ የሆነ ቦታ ደርሳለሁ ማለት አይደለም። የምደርስበትን ላውቅ ይገባል። የት ነው መሄድ የምፈልገው? ምንድነው መሆን የምፈልገው? ምንድነው ማድረግ የምፈልገው የሚለውን ነገር ደግሞ ማወቅ አለብኝ። ያን ለማወቅ ደግሞ ከራሴ ጋር ምክክር ማድረግ አለብኝ። ይህንን ሊነግረኝ የሚችለው ራሴ ጋር ቁጭ ብዬ በደንብ በአስተውህሎት አይደለም በጥሞና ስመረምርና ስፈትሸው ያለኝን ብቃት፣ ያለኝን ችሎታ፣ ያለኝን ተሰጥኦ፣ ያሉኝን resource ኦች ማን ይንገረኝ? ግለ ግምገማ አድርጌ ቁጭ ብዬ ስብሰባ አድርጌ ከራሴ ጋር እኒህን ነገሮች በደንብ identify ካላደረግኳቸው ዝም ብሎ ይሄ ባለ ነገር ብቻ ተብቃቅቶ መሄድ ይሆናል። ባለ ነገር ብቻ ተብቃቅቶ መሄድ ደግሞ ምናልባት ጉዞ ውስጥ ያለን ሊመስለን ይችላል፣ ግን መዳረሻ የሌለው ጉዞ ነው። መዳረሻ የሌለው ጉዞ ደግሞ ባንጓዘው ይሻላል፣ መቆም ይሻላል። ምክንያቱም ድካም ነው ትርፉ።
የ self leadership ላይ አንድ ሰው መዳረሻውን አስቀምጦ አንድ ምርጫ ይዞ ሲሄድና አማራጭ ሲኖረው ይለያያል አይደለ? እኔ ምርጫ ያለው ሰው ደስ አይለኝም። ማለት አሁን ሳሚ የምትሰራው ስራ አለ፣ የምትሄድበት ጉዞ አለ፣ የሆነ መንገድ አለ። ግን አይ እኔ እኮ የቤተሰቤ ሀብት አለና እሱ ላይ እኮ ተንደላቅቄ ብኖር ብለህ እንደ ምርጫ እሱን የምታስቀምጥ ከሆነ፣ or ደግሞ እኔ እኮ እንዴ እውቀቴ እኮ በጣም ከፍተኛ ነውና እንደዚህ እንትን ተቀጥሬ ምናምን አልሰራም፣ ድርጅትም አልከፍትም፣ በቃ ያለኝ ነገር ይበቃኛል፣ ይሄኛው ምርጫ አለኝ ብለህ የምትቀመጥ ከሆነ እንዴት አድርገህ ነው የምትመራው? Like ምርጫ ያለው ሰው ሁል ጊዜ ለማደግ ግራ የተጋባ ነው ብዬ አስባለሁ። አንድ ምርጫ ሲኖርህ ግዴታ በዛ ታድጋለህ፣ ትሄዳለህ። ሁለትና ሶስት ሲኖርህ ግን እንዴት ነው? ሁለት እግር አለኝ ብለህ ሁለት ዛፍ ላይ አትወጣም። ሁለት መኪና አለኝ ብለህ በአንድ ጊዜ ሁለቱንም አትነዳም፣ በአንዱ ነው የምትሄደው። So ያንን ይሄ አማራጮች አሉኝና ብሎ የሚዘናጋ ሰው እንዴት አድርጎ ራሱን ይምራ?
አንድ አባባል አለ። እንግዲህ ያው እድሜም እየሄደ እየሸመገልኩ ስለሆነ እንደሆነ አላውቅም፣ ተረት እወዳለሁኝ። ሁሉ አማረሽን ገበያ አታውጧት ይባላል አይደለም? ሁሉም የሚያምረን ከሆነ፣ ሁሉንም ማሳካት የምንችል ከሆነ፣ ለሁሉም ለመሆን የፈለገ ለየቱም መሆን አይችልም አይደለ? ሁሉንም ማሳካት የፈለገ ሰው አንዱንም ማሳካት አይችልም። በቃ ፍጥረታችን one at a time እንድንሰራ ነው። በቃ አንድ ነገርን መጀመሪያ አሁን ምን ይሆናል? አማራጭ የምትይዝ ከሆነ አይን አዋጅ ነው የሚሆንብህ። ይሄ በቃ ካለዚህ ምንም አማራጭ የለም ብለህ ጨክነህ ያለህን resource ሁሉ፣ ያለህን አቅም ሁሉ፣ ያለህን ትኩረት ሁሉ እዛ ላይ invest እንዳታደርገው ያደርግሃል። ሁሌ በቃ ባጣቆኝኝ ነገር ይኖርሃል ማለት ነው። ይሄ ባይሆን በዚህኛው ትላለህ። ይሄ ባይሆን በዚህኛው ካልክ ይሄኛውም አይሆንም፣ ይሄኛውም አይሆንም፣ ሁለቱም አይሆንም። ከሁለቱ አንዱ መምረጥ መቻል አለብህ። ለዛ ነው አንደኛው የግል ከራስ ጋር ስብሰባ የምታደርገውም ይህንን identify ማድረግ ነው። ነገር ግን ብዙ alternative ኦች ደግሞ ሊኖሩ ይገባል። ከነዛ alternative ኦች ውስጥ የትኛው ነው ለእኔ የተሻለው? አሁን ባለኝ አረዳድ፣ አሁን ባለኝ ግንዛቤ፣ አሁን ባለኝ እውቀት ልከተለው የሚገባው የህይወት መስመሬ ይሄኛው ነው ብለህ ግን መወሰን አለብህ። ሁሉንም መስመር መሄድ አትችልም። አንዱን ግን መምረጥ አለብህ። አንዱን ለመምረጥ ግን ምርጫዎቹን ግን ጠረጴዛው ላይ ማስቀመጥ አለብህ፣ ማየት አለብህ፣ እያንዳንዳቸውን መፈተሽ አለብህ። አየህ፣ ይሄኛው ጋር ምን ጥሩ ነገር አለው፣ ምን የከፋ ነገር አለው፣ ይሄኛውን በይሄኛው መስመር ብሄድ ደግሞ ምን አለው ምን የለውም የሚለውን ነገር እያንዳንዳቸውን አይተህ ነው ከዛ የተሻለውን የምትለውን የምትይዘው። የተሻለውን ይዘህ ግን ጉዞ ስትጀምር ደግሞ ምን ታደርጋለህ? በየጉዞ ፋታ ላይ ቆም እያልክ ግለ ግምገማ ታደርጋለህ። የመጣሁበት ያልኩት መንገድ ልክ ነው ወይ? እንዳሰብኩት እያስጓዘኝ ነው ወይ? እንዳሰብኩት ውጤት እያመጣልኝ ነው ወይ? እንዳሰብኩት የህይወት ለውጥ አለው ወይ? በህይወቴ ውስጥ የምፈልገውን ስኬት፣ የምፈልገውን ለውጥ እያመጣልኝ ነው ወይ? ቆም ብለህ ደግሞ ትገመግማለህ። አለበለዚያ ግን አሁን አንዳንዴ የምትታዘበው አለ እኮ፣ እነ ኃይሌ ሩጠው ልክ ሜዳሊያ ሲሸለሙ ሯጭ መሆን የተመኘህ ጊዜ፣ እነ ሰላሀዲን እግር ኳስ ተጫውተው ዋንጫ ያገኙ ጊዜ ኳስ ተጫዋች መሆን የፈለግክ ጊዜ፣ የሆነ አርቲስት ዘፈን ያወጣ ጊዜ ዘፋኝ መሆን የፈለግክ ጊዜ፣ የሆነ ካፒቴን ቤት ለእንግድነት የመጣ ጊዜ ካፒቴን መሆን የፈለግክ ጊዜ፣ የሆነ ሕክምና ቦታ ሄደህ ቆንጆዬ ዶክተር ስታይ ዶክተር መሆን የተመኘህ ጊዜ እንዴት ይሆናል? አየኸው? ለምንድን? ለዛም ነው ብዙዎቻችን አንዱን አጥብቀን ስለማንይዝ፣ አንዱን አድምተን ስለማንይዝ ሁሉንም ዝም ብሎ ልኩፍ ልኩፍ አድርጎ መተው የሚሆነው። እንደው ከፈቀድክልኝ አንድ ታሪክ ልንገርህ። ሰሞኑን እንደውም social media ላይ አጋርቼው ነበረ። አንድ ወጣት በአንዲት የገበሬ ልጅ በቃ ፍቅር ይወድቃል። በጣም ይወዳታልና ሽማግሌ ይልካል ሊያገባ። የቆንጆዋ ልጅ አባት በጣም ብልህ ነበሩና እንግዲህ የፍቅር ጥያቄውን ተቀብያለሁ፣ ልጄንም እንዲያገባ ፈቅጃለሁ፣ ነገር ግን አንድ ቅድመ ሁኔታ አለኝ ይላሉ። ምንድን ነው ይላሉ ሽማግሌዎቹ። ይሄ እንግዲህ አገባለሁ ያለ ልጅ መስኩ ጋር ይወጣና በሬዎች የሚታሰሩበት ጋጥ የሚባል አለ። እዛ ፊት ለፊት ይቆማል። ሶስት በሬዎች አንድ ባንድ ይለቀቃሉ። ከሶስቱ በሬዎች ውስጥ የአንዱን በሬ ጭራ መያዝ ከቻለ ልጄን ፈቅጄ ለትዳር እሰጠዋለሁ ይባላል። ልጁ ሽማግሌዎቹ ይሄንን ቅድመ ሁኔታ ሲነግሩት ምን ችግር አለው ይላል። ያው እንዳንተ ትንሽ ስፖርት የሚሰራ ነው፣ እንደኔ አይደለም፣ እና ችግር የለውም ይላል። በተባለው ሰዓት በተባለው ቦታ መስኩ ዳር ፊት ለፊት ይቆማል። ጋጣው ይከፈትና የመጀመሪያው ወይፈን ይለቀቃል። የመጀመሪያው ወይፈን በጣም ወፍራም ግዙፍ ነው። ልጁ ያይና አይ ይህንን አሁን እዚህ ጋር ከምታገል ሁለተኛው ከዚህ ቀጠን ያለ ስለሚሆን ይሆናል ብዬ ተስፋ ስለማደርግ ሁለተኛውን ብይዝ ይሻላል ይልና ይህን ያሳልፈዋል። ሁለተኛው ይመጣል። ሁለተኛው ከቅድሙ በጣም የገዘፈ ነው። በዛ ላይ ቁጡ ነው። አይ አሁን እዚህ ይህንን መያዝ አይችልም። በቃ ቁጡ ነው። በቃ እንደውም አንስቶ ሰማይ ከመሬት ሊደባልቀው ነው የሚፈልገው ልጁን። ልጁ ይሸሻል። ተስፋ ያደርጋል ሶስተኛው ከነዚህ አነስ ያለ እንደሚሆንና እንትን እንደሚል። ሶስተኛው ወይፈን ይወጣል። ሶስተኛው ወይፈን ሲወጣ በጣም ቀጫጫ፣ ከቅድሞቹ በጣም ያነሰ፣ ድቅቅ ያለ፣ እንደው ገፋ ቢያደርገው የሚጥለው። ልጁ በጣም በደስታ በቃ ያብዳል። ቆንጆዋን ልጅ በእጄ ያገኘው ይላል፣ ይዘጋጃል በሙሉ confidence። ልክ ይሄ ወይፈን አጠገቡ ሲደርስ ጅራቱን ሊይዝ እጁን ሲሰነዝር ወይፈኑ ጅራት የለውም።
አልጠበኩኝም። እና
አንዳንድ ጊዜ opportunity ዎች ሁለቴ ሶስቴ ሊመጡ ይችላሉ። የመጀመሪያውን የመሰለ opportunity ግን የለም። አየህ፣ ምርጫዎች ሲኖሩን የመጀመሪያውን መጠቀም ባለመቻላችን ሁለተኛውን፣ ሶስተኛው ምናምን ስንል መጨረሻ ላይ መያዝ የማንችለው opportunity ነው የሚመጣው።
ሌላው ደግሞ እንድናወራ የምፈልገው ስለ ራስን መገሰጽ። አንዳንድ ጊዜ እመለከታለሁ ራሴ ላይ እና ራሴን ለመገሰጽ እፈልጋለሁ። ራሴን በቃ ይሄን ነገር ማድረግ አለብህ፣ ይሄን ነገር ማድረግ የለብህም ብዬ መወስናቸው ነገሮች አሉ። አሁን ቅድም ስለ ውሳኔ ስላወራን ነው እና መወሰንና ራስን መገሰጽ ምንድን ነው ልዩነታቸው? እንዴት አድርገንስ ራሳችንን መገሰጽ እንችላለን?
ራስን መገሰጽ ውሳኔ ይፈልጋል። የምን ውሳኔ ይፈልጋል ካልከኝ የዲሲፕሊን ውሳኔ ይፈልጋል። ራስን መገሰጽ ወይም በሆነ የህይወት መስመር ውስጥ ብቻ እንድንሆን ራስን ማሳመን ትልቅ የዲሲፕሊን የሚጠይቅ ነገር ነው። ለምሳሌ ስፖርት መስራት፣ ስፖርት ያልሰራህ ቀን ራስህን መገሰጽ አለብህ። ለምንድን ነው የማትሰራው? ተነስ እንጂ አብረሽ አደለ? በቃ እንሂድ፣ ጂም እንሂድ ምናምን። አሁን ይሄ አይነት ውሳኔ ለምን ይፈልጋል ካልከኝ አንደኛው ነገር የሚሰሩት ተግባሮች ወይም ማከናወናቸው ነገሮች ወይ የጀመርኳቸው ነገሮች ምን ውጤት እንዳላቸው ስገነዘብ ነው አደለ? አደለ? ራሴን መገሰጽ የምጀምረው ውጤቱን በደንብ ስረዳው ነው። መጨረሻውን ስረዳው፣ መድረሻውን ስረዳው፣ ነገሩ ተለውጦ ማየት ስችል ነው። ተመልከት፣ ብዙዎቻችን የምናስባቸው እኮ ብዙ ነገሮች አሉ። መጀመር የምንፈልጋቸው፣ ማከናወን የምንፈልጋቸው፣ መለወጥ የምንፈልጋቸው በጣም ብዙ ነገሮች አሉ። ችግሩ እነዛ ነገሮች የሚያመጡት ለውጥ አይታየንም። አሁን አንዳንድ ጊዜ እንደውም ቶኒ ሮቢንሰን አንድ ትምህርቱ ላይ ምን ይላል? አንድ ጊዜ የወሰድኩት ትምህርቱ ላይ ምን ይላል? ብዙ ሰው ራዕይ ብሎ የሚይዘው የሆነ ነገርን ማቆም ነው። ለምሳሌ ሱስ ማቆም፣ አልባሌ ነገርን ማቆም፣ ይሄ ራዕይ አይደለም፣ reward የለውም። ገባ? ማቆም በቃ ይሄ እንደውም በጣም boring ነው ማቆም። የሚተካውን ነገር ነው። እሺ ሱሱን ሳቆም ይሄን አደርጋለሁ ብለህ የምተካውን ነገር ነው ራዕይ ልታደርገው የሚገባው። Reward ያለው እሱ ነው። አዲስ ነገር exposure የምታደርገው ነገር፣ አንተን ራስን ወደ exposure ውስጥ የምትከተው ነገር adventure ሊኖረው ይገባል። Adventurous ሲሆን ነው የሆነ ነገር አንተን በቃ ስቦህ በደንብ ደስ ብሎ የምታደርገው፣ ሁሌ ስኬት እንዳለው፣ ሁሌ የሆነ progress እንዳለው፣ ሁሌ ለውጥ እንዳለው እንድታስብ የሚያደርግ አደለ? ግን በዛ ውስጥ ደግሞ ዲሲፕሊን ካልሆንክ ነክተኸው መተው አለመጀመር ይሻላል። አንድን ነገር ጀምሮ ከመተው አለመጀመር ይሻላል። አሁን አለመጀመር ይሻላል ሲባል ደግሞ ሁሉንም ነገር አንጀምረው ማለት አይደለም። መጀመር ደግሞ ያስፈልጋል። ባለን resource ሁሉ ነገር perfect እንዲሆን አያስፈልግም። ይሄ አባባል አለ አደለ? Day one እና one day የሚባል አባባል አለ። በቃ one day ሁሉ ነገር ሲስተካከል እጀምረዋለሁ የምትል ከሆነ መቼም አትጀምረው። ግን ዛሬ ባለህ resource፣ ባለህ አቅም፣ ባለህ መረዳት፣ ባለህ እውቀት ትጀምረዋለህ። ከዛስ ራስህን እያስተማርክ፣ ራስህን እያበቃህ፣ ራስህን እያሻሻልክ ደግሞ ከዛሬው የተሻለውን ነገ፣ ከነገም የተሻለውን ነገ ወዲያ እንደምትገነባው ደግሞ ተስፋ ታደርጋለህ። ያንን ማየት መቻል ከቻልክ ምን ታደርጋለህ ማለት ነው? ራስህን ዲሲፕሊን ታደርጋለህ። ዲሲፕሊን ማለት እኮ የማትፈልገውን ነገር እንደፈለግከው ሁነህ መስራት ማለት ነው። ያንን ደግሞ የምታደርገው ምኑን ስታይ ነው? ውጤቱን ስታይ ነው አደለ? አትፈልገውም እኮ። ለምሳሌ ስፖርት መስራትን አሁን ትወደዋለህ እንዴ? ትወደዋለህ in a sense ውጤቱን ነው የምትወደው፣ ሰውነትህ ላይ የሚያመጣውን ለውጥ አደለ? ህይወትህ ላይ የሚያመጣውን ነገር ነው እንጂ እኮ ለአንዳንድ ሰዎች እኮ ስፖርት መስራት ሸክም ሊመስሉ ሊታያቸው ይችላል። Purpose ኡ
ሰሞኑን አሁን አንድ ማይሆን ሳይሆን የሚሆን ነው ስፖርቱ፣ ግን ረዥም ጊዜ ነው ስፖርት የሰራሁት። ከረዥም ጊዜ በኋላ ስትራፖ ያዘኝና ውይ ባልሰራሁት ምናምን ያልኩበት ጊዜ አለ።
ግን ታደርገዋለህ።
ግን አድርጌዋለሁኝም።
ለምሳሌ አሁን ክብደት 50 ኪሎ ክብደት ስፖርት ሲሆን purpose ስላለው ደስ ይልሃል አደለ? ስፖርት ካልሆነ ግን ሸክም ነው፣ ይከፋሃል አደለ? ይከፋሃል። በቃ ማለት purpose ኡ ነው ይሄ ውጤቱ ነው ሸክሙን ስፖርት እንዲሆን ወይም ሸክም እንዲሆን የሚያደርገው ክብደቱን እንጂ ክብደቱ አለ። በቃ 50 ኪሎ አለ አልኩ እኮ። 50 ኪሎውን ስፖርት ካልሆነ ሸክም ነው፣ ይመርሃል፣ በቃ ይመርሃል። ግን ውጤቱ ሰውነት ቅርጽህ ላይ ለውጥ እንዲያመጣ፣ ጤንነትህ ላይ ለውጥ እንዲያመጣ ከሆነ፣ ይህንን ከተረዳ ግን ስፖርት ነው፣ ደስ ብሎ ታደርገዋለህ፣ with smile ታደርገዋለህ። አለበለዚያ ግን በቃ እየመረረህ ነው የምታደርገው። አንዳንድ ጊዜ እኮ ብዙ አሁን እንግዲህ እኔ ስፖርተኛ አይደለሁም፣ ግን ስፖርት ቦታ የሚሄዱ ሰዎች እኮ መጀመሪያ purpose አደለ እንዲያስቀምጡ የሚፈለገውም ለዛ አደለ? ብዙ የስፖርት coach ኦች እኮ ምን ይላሉ? መጀመሪያ purpose ያስቀምጣሉ። Purpose ካለው በምንም ውስጥ ቢሆን ታልፋለህ። ያንን ደግሞ በምንም ውስጥ እንድታልፍ ደግሞ የሚያደርግ አንደኛው ዲሲፕሊን ነው። ዲሲፕሊኑን ደግሞ የምታመጣው በምንድን ነው? በመወሰንህ ነው። በቃ ይሄንን ማድረግ አለብኝ፣ ቢያመኝም ቢደብረኝም ቢከፋኝም የትኛውም የስሜት ከፍታና ዝቅታ ውስጥ እንኳን ብሆን ተነስቼ ስፖርት እሰራለሁ።
ከፍዬ።
ከፍዬ ለዛ እሸከማለሁ፣ ከፍዬ እሸከማለሁ። እሺ anyhow ውሳኔው ዲሲፕሊን እንድትሆን ያደርግሃል። ዲሲፕሊኑ ደግሞ ከዛ መስመር ውስጥ ስትወጣ ምን እንድትሆን ያደርግሃል? ራስህን እንድትገስጽ። ሌላ ሰው አይደለም የሚነግርህ። ምንድነው እየሰራ ያለው አብርሽ? Of course accountability ያስፈልገናል። አንዳንዴ እንረሳዋለን። Accountable የሆነ friend ያስፈልገናል። ከመስመር ወጣ ስትል እንዴ አዎ ተው እንጂ አብርሽ ምናምን የሚል ሰው ያስፈልገናል። ጥሩ እየሰራ ባለ ሰዓት ደግሞ ከጀርባ ቸብቸብ አድርጎ በርታ፣ good job፣ ጥሩ እየሰራህ ነው ምናምን ብሎ የሚያደንቅ ሰው እንፈልጋለን። ሰዋዊ ባህሪ ነው ይሄ። ግን አንዳንዴ ደግሞ በራስህ ራስን ቅድም ያልኩት እኮ ይሄ ነው አደለ? ልክ ትምህርት ቤት በቀይ እስክሪብቶ miss ስታርመው ቀይ X በ X ከሆንን ተጠርተን ወላጅ ተጠርቶ እንደተገመገምነው ሁሉ፣ እንደተወቀስነው፣ እንደተገሰጽነው ሁሉ አሁንም የራሴን ባስቀመጥኳቸው parameters ኦች ራሴን ስገመግም ልክ ያልሆነ ውጤት ከሆነ ያገኘሁት ቁጭ አድርጌ ራሴን መገሰጽ አለብኝ። ከገሰጽኩ በኋላ ግን ምን ማድረግ አለብኝ? ደግሞ ውሳኔ መወሰን አለብኝ እንዳይደገም አይደለም። ያንን ውሳኔን ደግሞ በደንብ በተግባራዊ የሆነ የማደርገው በምንድን ነው? በዲሲፕሊን ነው። ዲሲፕሊን ካለኝ የጀመርኩትን መፈጸም እችላለሁ። የጀመርኩትን መጨረስ እችላለሁ። By the way እንደ ሰው ልጅ የመጀመር ችግር የለብን።
እንደ ኢትዮጵያዊ
መጀመር ችግር የለብን። እንደ ሰው ልጅ በጠቅላላ፣ እንደ ኢትዮጵያም ያው የሰው ልጆች አይደለን፣ እንደ ዓለም ጠቅላላ የትም እኔ አሁን የተለያዩ መጽሐፎችንም ስታነብ፣ የተለያዩ ፖድካስቶችንም ስትሰማ፣ የተለያዩ ትምህርቶችንም ስትወስድ፣ ቪዲዮዎችንም ስታይ፣ ታሪኮችንም ስትመለከት፣ አሁን እኔ biography በጣም ያስደስተኛል። Biography ዎችን አነባለሁ። የብዙ ሰዎች ትልቁ ችግራቸው መጀመር አይደለም። Of course መጀመር በጣም ከባድ ነገር ነው። By the way ቀላል ነገር ነው እያልኩ አይደለም። መጀመር ግን ቀላል እንደ መጨረስ ግን ደግሞ ከባድ ነገር የለም።
ግን እንደ መጨረስ
መጨረስ ዲሲፕሊን ይፈልጋል። መጨረስ ጽናት ይፈልጋል። Resilience ይፈልጋል። መጨረስ በፈተና ውስጥ፣ በህመም ውስጥ፣ በስቃይ ውስጥ፣ በመውደቅ መነሳት ውስጥ ጸንቶ መቆምን ይፈልጋል። ጸንቶ ያልቆመ ሰው መጨረስ አይችልም። ለመጀመር አዎ መጀመር ከባድ የሚሆነው ለምን መሰለህ? ለመጀመር ደግሞ ቅድም ያልኩ ነገር ነው። ለመጀመር ባለህ resource ተስፋህን ማምጣት ይከብዳል። ትልቁን ግዙፉን ነገር አሁን ተራራ እኮ ምን ይባላል? ተራራ ጫፉን እያየኸው አትወጣውም። የተራራን ጫፍ እየታየ ተራራ አይወጣም። ለምን? የተራራውን ጫፍ ቀጥ ብለህ የምታየው ከሆነ መቼም የምትደርስበት አይመስልህም። ነገር ግን ምንድን ነው የምታደርገው? የመጀመሪያዋን እርምጃ ትራመዳለህ። ዙሪያ ያለውን ነገር መለስ ብለህ ኋላህን ታያለህ። የመጣኸውን ደረጃ ታያለህ። Appreciate ታደርጋለህ። ይህን ያህል መጥተሃል፣ ትንሽ ነው የቀረህ ትላለህ። ራስህን motivate ታደርጋለህ፣ encourage ታደርጋለህ፣ ትገፋለህ። የደከመ ሰዓት ላይ ቢደክምህ እንኳን disciplined ትሆናለህ። መጨረስ አለብኝ ትላለህ። ከዛ in no time ተራራው ጫፍ ላይ ትደርሳለህ። ቀጣዩን ተራራ ደግሞ ታስባለህ። እንደዛ ነው ከፍ እያልክ የምትሄደው እንጂ መጀመር ቀላል ነው በቃ ምናምን እያልኩ አይደለም። መጀመርም ከባድ ነው። ነገር ግን ከመጀመር በላይ በጣም አስቸጋሪው ነገር ደግሞ መጨረስ ነው። ብዙዎቻችን መጨረስ አናቅበትም። የጀመርናቸውን ደግሞ ባለመጨረሳችን ምክንያት ሌሎቹን ለመጀመር ደግሞ ተስፋ እናጣለን። መጀመር ከባድ የሚሆነው ትላንት ከትላንት ወዲያ የጀመርናቸውን ስላልጨረስን ነው። ትላንት ከትላንት ወዲያ የጀመርናቸውን ጨርሰናቸው ቢሆን ኖሮ አሁን የምንጀምራቸው ነገሮች አይከብዱንም ነበር። አሁን የምንጀምራቸውን ነገሮች እንዳንጀምራቸው ትልቁ ማነቆ የሆነብን መለስ ብለን ወደኋላ ብንመለከት ብዙ ጀምረን ያልጨረስናቸው ጉዳዮች ስላሉ ነው። እነሱን መገምገም፣ ለምን እንዳልጨረስናቸው ከነሱ lesson መውሰድ፣ forgive ደግሞ ማድረግ፣ ቅድም እንዳልኩ ይሄ በጣም ራስንም ደግሞ ለራስ በጣም serious መሆንም ጥሩ አይደለም። ራስን ይቅር ማለት ያስፈልጋል። Forgive but don't forget ነው ነገርየው። በቃ forgive but never forget ነው በቃ አይደለም የሚያስኬደው። ጉዳዩን አትረሳውም፣ ትምህርቱን ትወስዳለህ፣ lesson ኑን ትወስዳለህ። ግን ምን ታደርጋለህ? በቃ ላለፈ ነገር ደግሞ ምንም ማድረግ አትችልም። እኔ እኮ ማልረባ ነኝ፣ ትላንት እንዲህ ተፈጥሮ እንዲህ ሳላደርግ ምናምን እያልክ የምትቆም ከሆነ መሻገር አትችልም፣ መራመድ አትችልም፣ አሁንም መጀመር አትችልም። ነገር ግንስ ትላንት የተፈጠሩት ነገሮች አዎ በዚህ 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 ኃላፊነት ትወስዳለህ። ከዛስ ኃላፊነትህን ወስደህ lesson ወስደህ ዛሬ ግን ስጀምረው፣ አሁን ግን ስጀምረው በዚህን ያህል energy ሰራዋለሁ፣ አሁን lesson ወስጃለሁ፣ እውቀት አግኝቻለሁ፣ experience አለኝ፣ በዚህ መሰረት አስተካክለዋለሁ ብለህ መሄድ ስትችል ደግሞ disciplined ትሆናለህ። በዲሲፕሊን ደግሞ ሁሉም ነገር ያልቃል።
በህይወታችን ላይ ፈተናዎች አሉ፣ ችግሮች አሉ። So በችግርና በፈተና ሰዓት እንዴት ዲሲፕሊን እንደሆነ መሄድ እንችላለን? አንዳንዴ ተስፋ የሚያስቆርጠው ሁኔታዎች ይመጣሉ። ቢቀርስ፣ ጂም ጀምረህ ቢቀርስ የምትልበት ጊዜ አለ። የሆነ ቢዝነስ ጀምረህ በቃ ይሄ ነገር ባይሆንስ፣ በቃ ማለት ምን አቀበጠኝ፣ ምን ላረግ ጀመርኩትኝ የምትልባቸው ጊዜያቶች ይመጣሉ። ወይ ሌላም ነገር ትምህርትም ሊሆን ይችላል። ምን አቅብጦኝ ነው የጀመርኩትኝ ይሄ ነገር የምትልባቸው ነገሮች ይኖራሉ እና እነዚህ ለእድገትህ ነው። ልክ ደግሞ ፈተና ደግሞ የሚኖርበት ደግሞ ጊዜ አለ።
ችግሮች የሚበዙበት ጊዜ ደግሞ አለ። የዛን ሰዓት እሳ እንዴት ነው ዲሲፕሊን እንደሆነ መሄድ የምንችለው?
ፈተናዎች፣ ችግሮች፣ መከራዎች፣ የህይወት መውጣት መውረዶች ሲመጡ እንደው ባልመጣ ምን ይሰራል፣ ለምን እንደዚህ አይነት ነገር ውስጥ ገባው ምናምን ብለን የምንጠይቀው ምክንያቱ comfort zone ኣችን ነው። አሁን ያለንበትን comfort zone stretch ለማድረግ አለመፈለግ፣ ይሄ ሰዋዊ ባህሪ ነው። አሁን ከ comfort zone ኣችን stretch አድርገን መውጣት እስካልቻልን ድረስ፣ ከ comfort zone ኣችን መውጣት እስካልቻልን ድረስ የምናስበው ነገር እንደማይመጣ ማመን አለብን። ነገር ግን ያሰብነው ነገር ደግሞ እንዲሆን አልጋ በአልጋ በሆነ መንገድ እንሄደዋለን ብሎ ማሰብ ሞኝነት ነው። የግድ ፈተና ይኖራል። አየህ፣ ብረት እንዲቀልጥ በእሳት ውስጥ ማለፍ አለበት። በእቶን እሳት ውስጥ ያልፋል። ከቀለጠ በኋላ ደግሞ ቅርጹን እንዲይዝ መቀጥቀጡ አይቀርም። ከዛስ እንዲሰላ ደግሞ በደንብ መሞረድ አለበት። እሳቱም መቀጥቀጡም መፈተጉም በጣም ከባድ ነው። ነገር ግን መጨረሻ ላይ በጣም የሰላ ቢላ ይሆናል። ልክ እኛም እንደዛው ነው። በቃ sharp እንድንሆን የምንፈልግ ከሆነ፣ በቃ በህይወታችን የምንፈልገውን ነገር እንድናገኘው ከሆነ በእቶኑ ፈተና ውስጥ ማለፍ አለብን። በመውደቅ መነሳት መቀጥቀጣችን አይቀርም አደለ? በጣም ደጋግሞ በሚመጡ ፈተናዎች ደግሞ በቃ በደንብ መፈተጋችን የማይቀር ነገር ነው። እሱን ጸንቶ ማለፍ ነው ትልቁም ቁም ነገር የሚመጣው። ዲስፕሊኑም፣ ትምህርቱም፣ ዝግጅቱም ሁሉም ነገር የሚያስፈልገው እሱ ነው። ለምሳሌ እኮ አንተ ትላንት የዛሬ ዓመት የምታነሳውን ክብደት አይደለም አሁን የምታነሳው ጅም ሄደህ አደለ? ትጨምራለህ አደለ? ምን እያደረግክ ነው? Stretch እያደረግክ እኮ ነው አደለ? ግን ምንድን ነው አሁን እኮ በቃ ይከብድሃል ደግሞ አደለ? በቃ ካልከበደህ ስፖርት አይሆንም እኮ አደለ? አንዳንድ ሰው አሁን ይሄድና ጂም በቃ ትጥቅ ያሟላል ምናምን ፏ ምናምን ይልና ከዛ በጣም በቃ ልጆች ሊያነሷቸው የሚችሉ ነገሮችን ይሰራል አይደለም? ከዛ ምንድን ነው ለውጥ አይመጣም። Impact ኡ የሚመጣው በተጋጨው ልክ ነው። ፊዚክስ ላይ action and reaction የሚል concept አለ አይደለም? Newton's law ነው አደለ? ለተጋጨህበት ልክ ነው እንትኑም የሚመጣው መላሹም የሚመጣው አደለ? So በፈተና ውስጥ መጽናት የሚያስፈልግህ፣ በፈተናው ውስጥ ማለፍ የሚያስፈልግህ ምክንያቱም ወደ ስኬት የሚወስደው መንገድ በዛ ብቻ ስለሆነ ነው። መንገዱ በቃ በ storm ውስጥ ነው። በቃ በአውሎ ንፋሱ ውስጥ ነው። በፈተናው ውስጥ ነው። በችግሩ ውስጥ ነው በቃ ወደ ስኬቱ የምትሄደው። ሌላ አቋራጭ መንገድ የለውም። ሌላ የዙሪያ ጥምጥም የምትሄደው መንገድ የለውም። ያንን ማመን መቀበል ይፈልጋል። ያንን ማመን መቀበል ስትችል ነው ከዛ በኋላ ራስህን የምታዘጋጀው። Of course ዝግጅት ይፈልጋል። ለምሳሌ እኮ ለጅም ለመጀመር ዝም ብዬ ጠዋት ተነስቼ አልጀምርም አደለ? ዝግጅት ይፈልጋል አደለ? የአእምሮ ዝግጅት ይፈልጋል። የአካል ዝግጅት ይፈልጋል አደለም? የሆነ ዝግጅት ይፈልጋል። እንደው ሌላው ቢቀር የፋይናንስም ዝግጅት ይፈልጋል። ቅድም እንዳልከው እንግዲህ መክፈል ስላለብን አደለ? እንደው ባይሆን እንኳን የሆነ ዝግጅት ያስፈልጋል። ዝግጅት አድርገህ ነው approach የምታደርገው ቻሌንጅን። ብዙዎቻችን ችግሮቹን challenge ኦቹን ያለ ዝግጅት approach ስለምናደርጋቸው ነው ችግሮቹ በቃ ወገባችንን የሚሰብሩን። ተዘጋጅተህ ግን ከመጣህ ችግሮቹን እንደውም ለመልካም አጋጣሚ ነው የምትጠቀማቸው። Stepping stone ኦች ማድረግ ትችላለህ። ያንን ለማድረግ ምንድን ነው የምታደርገው? አንደኛ መጀመሪያ ማድረግ ያለብን ነገር እይታዎቻችንን። አንዳንድ ሰው ኮሽ ሲል የሚደነግጣል፣ የሚረበሻል። በቃ አደለ? ከችግሩ በላይ የእሱ reaction በቃ ህይወቱን ምስቅልቅል ውስጥ የሚከተው። የተፈጠረችው ትንሽ ነገር ነች። ያችን የተፈጠረችውን ግን የተረዳበት ልክ ለትንሿ ነገር ያሳየው reaction ህይወቱን ሙሉ ሌላ ታሪክ ውስጥ የሚከተው ሰው አለ። በቃ 360 ዲግሪ ህይወቱን የሚቀይርበት፣ ወደ አልሆነ ነገር የሚሄድበት በጣም ትንሽ ነገር እኮ ነው የምልህ አይደለም? ታዝበን እናውቃለን እኮ።
አሉ እንደዚህ አይነት ነገሮች አሉ።
እኔ አንዴ ምን አጋጥሞኛል መሰላችሁ? መንገድ ላይ እየሄድኩኝ ከጎን ያለ መኪና ሴትዮዋ አያየች አልነበረም። I think ሀሳብ ውስጥ ሆና ይሆናል። Of course መንገድ እየተሻገረች ነው። ክላክስ አደረገ። ደንግጣ ቱቦ ውስጥ ገባች። አሁን ልክ ነው ልክ አይደለም፣ ለምን ክላክስ አደረገ ምናምን ሞራል ምናምን ጥያቄ ልናነሳ ይችላል። ግን የእሷ እኔ በዛ ወቅት ላይ የታዘብኩት የነበራት reaction ግን በቃ በራለች ማለት ከሆነ ቦታ የዘለለችው እኔ በጣም አሁን ድረስ በቃ ይታየኛል።
ሩቅ ነው እኮ እንትኑ ራሱ ሰው ራሱ ገጭቷት ነው ብሎ ነበር የደመደመው። በቃ ልጁ ራሱ የገጫት ሁሉ መስሎት ነው። ለምን የሄደችው ርቀት ለምንድን ነው በጣም react አደረገች? Of course ሌላ ሀሳብ ውስጥ ሆና ሊሆን ይችላል። ከዛ ሀሳብ ግን ዝግጁነት ከሌለ አየህ፣ ይሄ ነው እኮ በቃ መንገዱን ስትሻገረው በደንብ በቃ ራስህን conscious ሆነህ ካልሆነ reaction በጣም እንትን ይሆንና የማይሆን ነገር ውስጥ ትገባለህ። ችግር መምጣቱ አይቀርም። ፈተና መምጣቱ አይቀርም። Problem መምጣቱ አይቀርም። ፈተና መምጣቱ አይቀርም። ለሱ የምትዘጋጅበት ልክ ነው ፈተናው አንተን እንዲሰብርህም እንዲሰራህም የምታደርገው። አየህ፣ ቅድም ያልኩ የእቶን እሳት ይመጣል። በእቶን እሳት ውስጥ ስታልፍ አንተ አረህ ልትቀር ትችላለህ። ቀልጠህ ደግሞ ጥሩ ቅርጽ ይዘህ ልትወጣ ትችላለህ። Resist እናደርጋለን አሁን ካለንበት comfort zone። አሁንም እኮ ፈተና አለብን። አሁንም እኮ ብዙ ችግር አለብን፣ ግን ለመድነው። ስለዚህ የለመድነውን ችግር እንይዝና ከማያውቁት መልአክ እንላለን፣ የሚያውቁት ሰይጣን እንላለን። እንዴት ሰው ሰይጣንን ይመኛል?
ሰይጣን ሰይጣን ነው።
ሰይጣን ሰይጣን ነው። ፈተና፣ ችግር፣ መውደቅ ሰይጣን ነው። እሱን አልፎ ግን መታገል መቻል፣ ወደፊት መራመድ መቻል፣ ከ comfort zone ውስጥ ግን ደግሞ መውጣት መቻል ማለት ደግሞ መልካምነት ነው አይደለ? ስለዚህ ፈተናው መኖሩን አይደለም አሁን የምንክደው። አየህ፣ ፈተናውን መካድ ማለት ስኬቱን መካድ ማለት ነው። ያለ ፈተናው ስኬቱ ስለማይመጣ፣ ያለ ችግሩ ስኬቱ ስለማይመጣ፣ ያለ መውጣት መውረዱ ስኬቱ ስለማይመጣ፣ የምናስበው ለውጥ እንዲመጣ እንደውም ምን ይባላል፣ የሆነ ነገር ታስባለህ፣ ሀሳብ ይኖርሃል። ከዛ ባሰብከውና ያሰብከው ነገር ደግሞ መሬት ላይ ወርዶ ውጤት እንዲሆን በመሃል ያለው ፈተና ነው። መውጣት መውረድ ያለበት ተግባር፣ መውደቅ መነሳት ያለበት፣ ችግር የበዛው በቃ የሚያስለቅስ፣ እንቅልፍ የሚያሳጣ፣ ከሰው የሚያጣላ፣ ብቻህን የሚያስወራ፣ risk የምትወስድበት፣ ይሄ በቃ ይሄ ምንድነው በቃ በቁም የሚያቃዥህ ፈተና ይመጣል። በሱ ውስጥ ስትጸና ያሰብከው ስኬት ይመጣል። ስኬታማ የሆኑ ዓለም ላይ የተጻፉ biography ዎችን መለስ ብለህ ብትመለከት በጣም የሚገራርም risk ወስደዋል። Risk ኡን ሲወስዱ ደግሞ ብዙ መከራ አይተዋል፣ ብዙ ችግር አይተዋል። ይሄ በጣም ስላሰብክና ስላቀድክ ያለ ፈተና በአቋራጭ መንገድ ውጤት ታገኛለህ የሚባል ቅዠትን እኔ አላምንበትም። የለምም፣ የለም፣ ፈተና አለ። ለፈተናው የሚኖርህ reaction ግን ፈተናው እንዲሰብርህም እንዲሰራህም ያደርግሃል።
ራስን መምራት በጣም አስፈላጊ ነገር ነው። በህይወታችን ላይ በትልቁ ልናረገውም ልንተገብረውም ይገባል። አሁን ራሳችንን ልንመራ ስንል ግን build የምናደርገው ደግሞ character አለ፣ የምንቀይራቸው ማንነቶች አሉ። So አንድ ሰው አሁን ያለውን character አሁን ካለበት character ወጥቶ ወደሚፈልገው ማንነት ወይንም ባህሪ በምን አይነት መንገዶች መግባት ይችላል?
ጥሩ ጥያቄ አብርሽ። Character አሁን ያለውን ስንል እስቲ እንመለስና አሁን ያለው character መጀመሪያ እንዴት build ተደረገን እንመልከት። አይደለም እንግዲህ ከልጅነት እስከ እውቀት በአስተዳደጋችን የምናየው፣ የምንሰማው፣ experience የምናደርገው ነገር አሁን ያለው ማንነታችንን በአንድም ሆነ በሌላ መንገድ ገንብቶታል። እያንዳንዳችን ልክ እንደየመልካችን እንደየስማችን የተለያየ character አለን። አሁን ይሄ character እንዴት ነው የተገነባው? መለስ ብለን ብንመለከት ልጆች ላይ ነው የምንሄደው። የልጆች አስተዳደግ ላይ ነው የምንመለከተው። ልጆችን ብንመለከት ልጆች የሚያዩትን ኮፒ ያደርጋሉ። አባት፣ እናት፣ ወላጅ የሚያደርገውን፣ በዙሪያቸው ያሉ ሰዎች የሚያደርጉትን ነገር ሲያዩት check and balance የላቸውም። ልጅነት ላይ ልክ ነው ብለው ነው የሚወስዱት። በድግግሞሽ ደጋግሞ የሚያዩት ነገር ልክ ነው ብለው ይወስዳሉ። በድግግሞሽ ልክ ነው ብለህ የምትወስደው ነገር ደግሞ ያንተ የህይወት አካል ይሆናል። ሰዋዊ ማንነታችን ልክ የሆኑ ነገሮችን የኛ የማድረግ tendency አለን። ስለዚህ ልክ ነው ብለህ የምትወስደው ለምሳሌ በልጅነትህ ማምሸት፣ መጮህ፣ ይሄ ጮሆ መናገር፣ curse ማድረግ ልክ መስሎ character ኣቸው የሆኑ ሰዎችን አናቅም።
አይደለም? በቃ ጮክ ብሎ ማውራት character ኣቸው ነው። መለስ ብለህ የምትመለከት በሚጯጯኸው ቤት ውስጥ ይሆናል ያደገው ይሄ ልጅ። Curse ማድረግ፣ አሁን አንዳንድ ቦታዎች እኮ curse ማድረግ normal ነው አይደለ? በቃ መሳደብ normal፣ የፍቅር መገለጫም ሊሆን ይችላል። በቃ የፍቅሩ የአክብሮቱ መግለጫ ሊያደርጉ ሊወስደው character ኡ ነው የዚህ ሰው፣ በቃ ተሳዳቢ character አለው። አሁን ግን ይሄ ከየት ነው የተገነባው ካልከኝ መለስ ብለህ ስለዚህ ምንድን ነው ማድረግ ያለብን? Okay፣ እኒህን character ኦች expose በተደረግኩት ልክ የኔ ብዬ ገንብቻቸዋለሁ። አሁን የትኞቹን character ኦቼን ነው ላስተካክላቸው የሚገባው የሚለውን ቆም ብዬ ላስብ ይገባል ማለት ነው። ለምን በእኔ እይታና መረዳት ልክ ነው ብዬ የምወስደው አለ። በማህበረሰቡ ደግሞ ሕግና ወግ ልማድ ልክ ነው ተብሎ የተቀመጠ አለ። ከእውነት አንጻር ደግሞ አደለ ልክ ተደምድሞ ተደርጎ የተቀመጠ አለ። በተለይ ደግሞ ከሃይማኖት አስተምህሮት ደግሞ ልክ ተደርጎ የተወሰደ አለ። ለምሳሌ ኢትዮጵያ ውስጥ ብቻ ሳይሆን ሌሎች ቦታዎችም ላይ ብትሄድ፣ አሁን ለምሳሌ Western world ላይ ብትሄድ curse ማድረግ normal ሆኗል። F word መጠቀም ምናምን curse ማድረግ normal ነገር ነው። Western world አሁን YouTube ላይ ገብተን የሆነ preaching ምናምን ብናመጣ በ F word ምናምን እያደረገ የሚያስተምር ልናገኝ እንችላለን። አየኸው፣ character ኡ ከሆነ expose ከተደረግንበት ነገር ጋር associate ያደርጋል at the end። ግን እንደ አንድ ማንነታችን ደግሞ ቆም ብለን ቅድም ካነሳናቸው ከግለ ግምገማና ከራስ ጋር ከምናደርገው ስብሰባ ቆም ብለን ስናይ ይሄ ነገር እኔ እየገነባሁት ካለው persona ዬ ከማንነቴ አኳያ ጠቅሞኛል ወይስ ጎድቶኛልን ማየት ይፈልጋል። አደለ? ለምሳሌ እኔ እየገነባሁት ባለው profession ውስጥ ሊፈለግ ይችላል እኮ by the way። አንዳንዴ አሁን አንዳንድ character ኦች ይፈለጋሉ አደለ? የሚፈለጉ ሊሆኑ ይችላሉ። ለምሳሌ ቧልተኛ፣ ቀልደኛ፣ ሰው ከማሳቅ፣ በሰው ላይ ከማፌዝ፣ ከማላገጥ ውጭ ምንም ልማድ የሌለው character ያለው ሰው ምናልባት ሊፈለግ ይችላል። የሆነ entertainment ኡ ላይ ሊፈለግ ይችላል ነው ያልኩት። With no disrespect፣ with no disrespect። ቁም ነገረኛ ብቻ ደግሞ መሆን፣ በቃ እንደው ግስጥ ያለ ቁም ነገረኛ መሆንም ደግሞ ላይፈለግ ይችላል። ትንሽ እንደው lubrication ም እኮ ይፈልጋል አይደለ? Character ህ build የምታደርገው አሁን አንዳንድ አለ እኮ ህፃን ልጅ ሆኖ የትልቅ ሰው character ያለው እኮ አለ አይደለ? በቃ የሆነ በቃ በ7 ዓመቱ ጋቢ ካለበስኩ የሚል character ያለው አይነት ምናምን አይደል? ምንድን ነው ይሄ ሁሉ ግን ይሄ ነው ምንድን ነው ካልከኝ expose ከምንደረግበት ነው የመጣው። አሁን የመጣበትን አወቅን። By the way ሆስፒታል ስትሄድ እኮ ልክ እንደሄድክ አሞኛል ስትል መድኃኒት አይደለም የሚሰጥ፣ ትመረመራለህ። ልክ እንደዛ ሁሉ የሆነ ያለንበትን ነባራዊ ሁኔታ መመርመር ያስፈልገናል፣ ከየት እንደመጣ። ቀጥለን የምናደርገው ወዴት ነው የኔ ህይወት አቅጣጫ፣ ለምንድን ነው ይሄ ነገር ይጠቅመኛል ይጎዳኛል? አሁን build ለማደርገው ማንነቴ ውስጥ ይሄ character ኤ ይጠቅመኛል ወይስ ይጎዳኛል? Resource ኤ መሆን ይችላል ወይስ አይጠቅመኝም የሚለውን ነገር መመዘን ነው። ይጠቅመኛል ብዬ ካሰብኩ እሰየው። ስለዚህ ምን ማድረግ አለብኝ? በደንብ incubate አድርገዋለሁ character ኤን። አይጠቅመኝም ብዬ ካሰብኩስ እጥለዋለሁ፣ አራግፈዋለሁ አይደለም፣ እቀይረዋለሁ። የምለውጠውን character ላይ ነው ሂጄ expose የማደርገው ራሴ። አየህ፣ ብዙዎቻችን የምንረሳው character ኦቹን፣ ልማዶቻችንን፣ በህይወታችን ውስጥ የእኛ ባህሪ ጠባዮቻችን ሆኑ ያልናቸውን ነገሮች አሽቀንጥረን ትተን vacuum ኡ ቦታ ምን ይሆን ታዲያ? በቃ የሆነ ቦታ እኮ ስትለቅ ልተካው የሚገባው ነገር፣ ተተኪው character የትኛው ነው? ተተኪው ባህሪ ጠባዬ የትኛው ነው እንዲሆን የምፈልገው? በምንድን ነው ልቀይረው የፈለግኩት? የ scarcity mindset፣ የ scarcity የስስት ነው፣ ይሄ የቆንቋናነት ምናምን character ካለኝ ወደ ለጋስነት ማንነት ልቀይረው የምችለው በምን መልክ ነው? እንዴት ነው transition ኑ መሆን ያለበት? እንዴት ነው ራሴን challenge እያደረግኩኝ ወደዛ ላስገባው የምችለው የሚለውን ነገር በደንብ ላስብበት ይገባል። አለበለዚያ character ኡ ምንድን ነው የሚያደርገኝ ማለት ነው? አለ፣ እኔው ጋር አለ፣ በሽታዬ እንደሆነ አውቄዋለሁ፣ ችግሬ እንደሆነ አውቄዋለሁ፣ ግን ይዤው ነው የምቆየው ማለት ነው። ልጆች ታስታውስ ከሆነ አሁን ልጅ ሆነን ምናምን አጋጥመውን ከሆነ የሆነች ነገር ትውጋቸው እዚች ጋር ሆነ ስንጥር ብትገባባቸው ምንድን ነው የሚያደርጉት? ይዘው ይመጣሉ፣ ወጋኝ ይላሉ። ከዛ ልታወጣላቸው ስትል አይፈልጉም።
ግን ደግሞ አሟቸዋል። Character ኦቻችን እንደዛ ናቸው። ይጠዘጥዙናል፣ ያሙናል፣ ህይወታችን ጨለማ አድርገውብናል፣ ድብዝዝ ያለ ህይወት እንድንኖር አድርገውብናል። ግን ደግሞ ተነቅለው እስካልወጡ ድረስ አይለቁንም።
እንዴት እንንቀላቸው?
አዎ፣ አንደኛው ነገር expose የምንደረግበትን ነገር እንወቅ። Purposely ራሳችንን expose እናደርግ። ስንፍና ከሆነ challenge እናድርግ፣ ራሳችንን expose እናድርግ፣ አዋዋላችንን እናስተካክል። አንድ አባባል አለ፣ አምስት በዙሪያ ያሉ ሰዎች አንተን ማንነት ይገነባሉ። የት ነው የምንውለው? ብዙዎቹ character ኦቻችን expose ከምንደረግበት ቤተሰብ ጋር ካስተዳደጋችን፣ ቅድም ብያለሁ፣ ካዋዋላችን፣ ሰፈር ልጆች፣ ጓደኞች፣ ስራ ቦታ የምናገኛቸው ሰዎች የእኛን character influence ያደርጉታል በአንድም ሆነ በሌላ መንገድ። So purposely ይሄንን እንቀይረው ነው። አየህ፣ ቢዝነስ መጀመር፣ አሁን እኔ እንግዲህ የቢዝነስ አማካሪ እንደመሆኔ መጠን ቢዝነስ መጀመር የሚፈልጉ ሰዎች በብዛት እኔ ጋር ሲመጡ የምነግራቸው ነገር ቢዝነስ ከሚሰሩ ሰዎች ጋር ዋሉ ነው የምለው። ቢዝነስ ከሚሰሩ ሰዎች ጋር መዋል ስትጀምር አንተ የቢዝነስ እንትን እንጂ ዝም ብለህ በቃ አይ በቃ ብለህ ስድስት መጽሐፍ ስምንት ምናምን ነገር ስላደረግክ አይደለም፣ ስምንት ቪዲዮ ምናምን ስላየህ አይደለም። Expose የምትደረግበትን ቦታ ማወቅ፣ ራስን challenge ማድረግ፣ እስከ limit ኡ ድረስ ራስን በደንብ challenge ማድረግ፣ ከዛስ conscious መሆን፣ ራስን መቆጣጠር። ብዙዎቻችን ይኸውልህ ምን ይሆናል መሰለህ አብርሽ፣ ሞኝነታችን ዓለም በእኛ center አድርጋ የምትዞር ነው የምትመስለን አይደል? በቃ ያለኛ ዓለም የማትኖር አይደለ? በቃ አሁን ያለኔ በቃ ሁሉ ነገር ማይሆን ምናምን፣ ይሄ ሞኝነት አለብን። No፣ በምትዞር ዓለም ውስጥ ግን አንዲት በቃ ኢምንት የሆንን ፍጡሮች ነን እኛ። በቃ ኢምንት፣ እንደው አንድ ግለሰብ አይደለም የሰው ልጅ ራሱ የምትለው አንድ ኢምንት ነገር ነው በዚህ ዓለም ውስጥ ያለው ነገር። ስለዚህ ግን ምን ማድረግ እችላለሁ? እኔ center ኡ እንዳልሆንኩ ካሰብኩኝ አንደኛ cope ለማድረግ አብሬ ያለውን ነባራዊ ሁኔታዬን ለመረዳት፣ ሁለተኛ ነባራዊ ሁኔታው እኔ ላይ ያመጣውን ተጽዕኖ ለመረዳት conscious መሆን አለብኝ። ንቁ መሆን አለብኝ። ነቅቼ ህይወቴን መመዘን አለብኝ፣ መገምገም አለብኝ፣ ማቀድ አለብኝ፣ መምራት አለብኝ። ቅድምም እኮ ከ self leadership ስንነሳ character ኤን ነው ማስተካከለው። ብዙዎቻችን በሌሉን character ኦች ስራዎችን ልንሰራ አንችልም። ህይወታችንን ልንቀይር አንችልም። Impact ልናመጣ አንችልም። Impact ልናመጣ የምንፈልግ ከሆነ መጀመሪያ ራሳችንን character ማስተካከል፣ self leadership የሚያስፈልገው character ን build ከማድረግ ስለሆነ ማለት ነው። Character ኣችን፣ እኔ አንድ ጊዜ ምን አጋጠመኝ መሰለህ? የሆነ ሆስፒታል ሰው ታሞ ልጠይቅ ሄጄ፣ እንዳልኩ ሆስፒታል እኔ መሄድ በጣም አልወድምና ፈራለሁኝ። በቃ የራሴ ይሄ በቃ ትልቅ እንትኔ ነው፣ imagination ኔ ጥሩ አይደለም። በቃ ሰው ሆስፒታል ሲሄድ ሰው ሁሉ በቃ የሚሞት ምናምን ይመስለኛል። እና ሆስፒታል ሄጄ ሰው ልንጠይቅ እዛ floor ላይ፣ የመንግስት ሆስፒታል ነው። Floor ኡ ላይ ያሉ አስታማሚዎች ሁሉ I think ቅድስት መሰለኝ ስሟ፣ ቅድስት የታለች፣ ቅድስት የታለች ይላሉ። ከዛ እኔ እንደውም ነርስ እዛ የ floor ተቆጣጣሪ ምናምን ነገር ነበር የመሰለችኝ። Even እኛ ራሱ ልንጠይቃት የሄድነው ታማሚ ያችን ልጅ ነው የምጠራው። እስቲ ጥሯት ምናምን በቃ እዛ ጋ ያሉ መድኃኒት፣ ይሄ ግሉኮስ የሚስተካከልላቸው፣ catheter የሚስተካከልላቸው፣ የሆነ መድኃኒት እሷ ነች የምትጠራው። ከዛ ይቺ ልጅ ማነች? እኔ በቃ curious ሆንኩና እስቲ ማነች ምናምን ብዬ ስጠይቅ አንድ ክፍል ያለ አባቷን የምታስታምም አስታማሚ ነች። በስሯ የሆነ ፖሊስ ጣቢያ ውስጥ የፋይል ክፍል ምናምን ሰራተኛ ነች። ግን character ዋ፣ የማገልገል character ዋ ከሕክምና ባለሙያዎቹ በላይ እንድትፈለግ አድርጓታል። እዛ ጋ ለሰዎች ያላት በቃ ይሄ passion ኗ፣ እዛ ጋ ያላት ነገር። ከዛ አገኘኋትና ጠየኳት። አይ እኔ እንትኔ እንደዚህ ነው ስራዬ፣ ግን ያው እዚህ አባቴ ታሞ እያስታመምኩ ነው። በቃ ሲጠሩኝ አትጠየፍም፣ የሆነ ገባህ እንትን አትልም፣ ፍቅር ትሰጣለች፣ በደንብ ትንከባከባለች ምናምን በቃ። እና አንዳንዶቹ እንደውም አስታማሚያቸውን ሁሉ አይፈልጉም ዘመዳቸውን እሷን ምናምን ነገር። በኋላ እንደውም ስጠይቅና በኋላ ያንን ነገር በቃ በጣም ሳብሰለስለው ምን ገረመኝ፣ አንዳንድ ጊዜ መለስ ብለህ እኮ ብትመለከት passion ኣችንን ምን ያህል character ኣችንን እንደሚገለው ላሳይህ ነው። የተፈጠርነው በቃ ዓለም ላይ የተውሰበሰበ የወንጀል ሴራን ለመፍታት የሚያስችል አቅም፣ የመርማሪ የፖሊስ የመርማሪነት passion የተሰጠን ሰዎች ሁነን፣ ነገር ግን በጣም ደጋግመን expose በተደረግንበት character የሕክምና ባለሙያ እንሆንና አደለ፣ ከዛ ምርመራው የሕክምና ይሁን የወንጀል በቃ አንተ ሂደህ ልትታከም ራሴን አሞኛል ስትል ትጠረጠራለህ ማለት ምናምን ይላል አደለ ዶክተር። ለምን character ኣችን build የተደረገው character ኣችን passion ኣችንን ሁሉ dominate የማድረግ አቅም አለው። አሁን መሆን ካለበት passion ኣችን ከውስጥ ገንፍሎ character ኣችንን ነበር dominate ሊያደርገው የሚገባው። በቃ የ passion ኣችን መገለጫው ነበር መሆን ያለበት አይደለም። ነገር ግን የተገላቢጦሽ ከውጭ በሚመጡ expose በምንደረጋቸው ነገሮች ጠንካራ የሆነ የ character ግንብ እንገነባና አጥር እንገነባና ያ passion ኣችንን እንዳናቀው passion ኣችን ወጥቶ ለዓለም እንዳይተርፍ ያደርገዋል። ስለዚህ ይህንን ግንብ እንዴት እናፍርሰው? Exposure ኣችንን እናስተካከል ነው። በተለይ passion ኣችንን ካወቅን ከዛ passion ጋር የሚመስል አይደለ አምሳያዎቻችን ጋር እንዋል ነው። ከ passion ኣችን አምሳያዎች ጋር እንዋል። ከ passion ኣችን አምሳያዎች ጋር ስንውል ከ passion ኣችን ጋር የተመሳሰለ character መገንባት እንችላለን። አጥር መሆኑ ይቀርና አጥር መገንባቱ ይቀርና ድልድይ እንገነባለን ማለት ነው። መሻገር እንችላለን።
Yeah, role model ህ ማን ነው?
የህይወቴ role model አባቴ ነው። አባቴ ጓደኛዬም ነው። በብዙ የህይወቴ ውሳኔዎች ውስጥ የማማክረው፣ mentor ም የሚያደርገኝ፣ coach ም የሚያደርገኝ ብዙ ነገር ላይ አባቴ ነው። እንደው ትንሽ ረቀቅ ስል ደግሞ role model ኤ የወደፊት የሚሆነው ሳሚ ነው እላለሁኝ። ምክንያቱም ትላንት የነበረውን ሳሚ አውቀዋለሁ። ትላንት የነበረው ሳሚ እንዴት ብሎ ዛሬ ያለውን ሳሚ እንደፈጠረውም አውቃለሁ፣ እንዴት አድርጎ እንደገነባውም። So አሁን ያለው ደግሞ ሳሚ ትላንት ባለማወቄ፣ ትላንት በውስን በሆነች እውቀቴ፣ ትላንት በውስን በሆነች መረዳትና ግንዛቤ ይህኛውን ሳሚ መገንባት ከቻልኩኝ፣ አሁን ደግሞ ባለኝ መረዳትና ማወቅ የትኛውን ሳሚ ልገነባው እንደምችል ሳስብ በጣም እደነቃለሁ። Role model ብርሃን አደል? እንድትሆነው በቃ ብትሆነው የምትመኘው አደለ? So ነገ የምገነባውን ሳሚ ደግሞ ሳስብ አንዳንድ ጊዜ role model ኤ እለዋለሁኝ። ያው ይቺ ትንሽ እንደው ዝም ብዬ ስራቀቅ እንጂ እውነት ለመናገር ከልጅነት እስከ እውቀት look up እያደረግኩ ያደግኩት አባቴ ነው። የዩኒቨርሲቲ መምህር ነው። PhD ውን ጨርሷል። አሁን የ dissertation እየሰራ ነው። Candidate ነው። ብዙ ነገሮቹን ከሱ ኮፒ ያደርጋለሁ። ለምሳሌ መጽሐፍ ሳነብ እኔ መጽሐፉን ጽፈዋለሁ፣ ገለብጠዋለሁ፣ እየገለበጥኩ እየጻፍኩ ነው የማነበው። በልጅነቴ አባቴ ብዙ ወረቀት ሲጽፍ ነው የማየው። Even ይቺ ነጭ ወረቀት ለሁለት ቆርጦ መጻፍን ከሱ ነው ያየሁት። በቀይ እስክሪብቶ በሰማያዊ ጽፈ በቀይ እስክሪብቶ ማድመቅ፣ በጥቁር ምናምን እያደረጉ መጻፍ ምናምንን ብዙ ነገሮች ያው role model ከምታደርገው ሰው ትወስዳለህ። እና ትልቁ role model በህይወቴ አባቴ ነው።
አንድ ሰው ራሱን ለመምራት፣ character ኡን build ለማድረግ የሚያስደነግጥ ቃል ተናገር ብትባል ምን ልትለው ትችላለህ?
Progress፣ ስኬት። ብዙዎቻችን እንደው ይህን ነገር እንደውም በደንብ አጽንኦት ሰጥቼ ላውራው። ስኬት ማለት ምን ማለት ነው? ለብዙ ሰው ማሸነፍ ማለት አይደለም፣ መሻሻል ማለት ነው ብዬ አስባለሁ። መሻሻል ደግሞ ማለት ምን ማለት ነው? ለውጥ ሲደመር ውጤት። እንደውም ዛሬ ፎርሙላ ልፍጠር ነው። ለውጥ ሲደመር ውጤት እኩል ይሆናል መሻሻል። ለውጥ ያለ ውጤት መሻሻል አይደለም። በተለያየ መንገድ ልንለወጥ እንችላለን። ግን ውጤታማ የሆነ ለውጥ ነው ወይ? ውጤታማ የሆነ ለውጥ ነው ስኬት የሚያመጣው። መሻሻልን ለምንድን ነው የምታነሳው ካልከኝ፣ የሰው ልጅ በየትኛውም የህይወት dimension ውስጥ ብትመለከተው መሻሻል ሲችል ነው ማደግ የሚችለው፣ growth የሚኖረው አደለ፣ ወደ ስኬት የሚመጣው፣ impactful የሚሆነው። መሻሻል በህይወታችን ውስጥ በጣም ትልቁ progress፣ በህይወታችን ውስጥ ትልቁ ቁም ነገር መሆን አለበት ብዬ አስባለሁ። ከትላንት የተሻለ ማንነት ዛሬ ከሌለን የትኛውም character build ቢደረግ፣ የትኛውም የራስ መምራት journey ውስጥ ነኝ ብዬ ባስብ፣ ከትላንቱ እስካልተሻልኩ ድረስ ያልኩት ነገር ሁሉ ፉርሽ ነው፣ ውሸት ነው፣ ቀልድ ነው።
አየህ፣ ከትላንቱ ዛሬ መሻሻል አለብኝ። ከትላንቱ ዛሬ በመሻሻሌ ደግሞ መቆም የለብኝም። ከዛሬው የተሻለ ማንነት ደግሞ ነገ መገንባት አለብኝ። ከዛሬው የተሻለ ደግሞ ምንነት ነገ ሊኖረኝ ይገባል። ከዛሬው በተለያየ angle በ finance ልትወስደው ትችላለህ፣ በአስተሳሰብ፣ በቤተሰብ ሁኔታ፣ በስራችን፣ በ profession ኣችን፣ በተለያዩ በጤንነታችን፣ በስፖርት አይደለም እንዴ መሻሻል ይፈልጋል። ትናንት ክብደቴ overweight ከሆነ ዛሬ እሱን አሻሽየዋለሁስ? ነገስ ምን ላደርገው ነው ያሰብኩት? አመጋገቤ ትላንት እንዴት ነበር? ዛሬ አሻሻልኩት ወይ? አስተሳሰቤ ትላንት እንዴት ነበር? ዛሬ አሻሻልኩት ወይ? Communication ኔ ከጓደኞቼ ጋር፣ ከስራ ባልደረቦቼ ጋር፣ ከትዳር ከፍቅር አጋሬ ጋር፣ ከቤተሰቦቼ ጋር communication ኔ ትላንት እንዴት ነበር? ስድድብ፣ ጩኸት፣ አለመደማመጥ ይበዛው ነበር? ዛሬስ? ነገስ እንዴት አደርገዋለሁ? ያን ለማድረግ ዛሬ ምን እየሰራሁ ነው? ዛሬ ምን እየወሰንኩ ነው? ይሄ ነው ራስን መምራት ማለት፣ መሻሻል ነው። ራስን የምንመራው በመሻሻል ውስጥ ነው። Character ኣችንን build የምናደርገው በመሻሻል ውስጥ ነው። አንዴ build የተደረገ character አይደለም የሚኖረን፣ ሁሌ መሻሻል ያለበት ነው። አንዴ የሚመጣ ስኬትም የለም። One time success የለም አይደለም። ሁሌ የሚሻሻል፣ ሁሌ ልንደርስበት የምንጓዘው ጉዞ ነው አይደለም። ስለዚህ መሻሻልን እኔ በቃ አንድ ቃል ብትለኝ progress or መሻሻል ነው የምልህ።
Yes, thank you በጣም። እኛም እንግዲህ አሁን ካለው ውጤታችን ተሽለን ነገ ላይ እንገናኛለን ብዬ አምናለሁ። በጣም አድርጌ ነው የማመሰግነው። እግዚአብሔር ያክብርልኝ። አሪፍ ቆይታ ነበረን።
Thank you አብርሽዬ፣ በርታልኝ።
Thank you.
Thank you.